እያለን እንሄዳለን። ሁለተኛው እና ሶስት ማነው ሶስተኛው ደግሞ ምሳሌ አለ። ምሳሌን ሰዎች ለምን የሚያነቡ ይመስላችኋል? ለምን? Exactly አለ እዚህ ላይ አለ እዚህ። እሺ ትክክል። ምሳሌን ደግሞ የምናነበው ለምንድን ነው? የመንፈሳዊ ህይወታችንን ምን ለማጠናከር አይደለ? ምክንያቱም ምሳሌ ሲናገር ለአማኝ ነው የሚናገረው አይደለ? እንደዚህ በዚህ ቦታ ብትሄድ፣ በዚህ መንገድ ብትሄድ፣ እንዲህ ብታደርግ እያለ የእምነት ህይወት እንዴት ማደግ እንዳለበት ይነግራል። ስለዚህ መዝሙር፣ ምሳሌ፣ ደብዳቤ፣ የተለያዩ የተለያዩ መጽሐፍቶች አሉ። በእርግጥ መጽሐፍት ላይ ይሄ ለምሳሌ የተነሱ ናቸው። ነገር ግን አንድ ሌላ መጽሐፍ አለ። ያም ራእይ የሚባለው ነው። ራእይስ ለምን እናነባለን? ለመጸለይ፣ ለመዘጋጀት። ኦንላይኖች አላችሁ? ራእይ አንብቦ የሚያውቅ ካለ እና ለዚህ reason የምትሉት ካለ? የመጨረሻው ዘመን
የመጨረሻ ጊዜ ለመዘጋጀት።
አሜን፣ ለመዘጋጀት አሜን። ስለዚህ ራእይን ስናነብ ተዘጋጃችሁ ወይ? ለመዘጋጀት ከሆነ ያነበባችሁት እንዴት ነው ዝግጅታችሁ? ጥሩ እየሄደ ነው? የበረታችሁ ነው? አዎ፣ እሺ፣ አሜን አሜን።
አሜን።
ያልጀመራችሁ ካላችሁ ተዘጋጁ። ስለዚህ ብዙ ጊዜ ግን ራእይ እንደምታውቁትም በተለይ አማኝ ላይ ሲመጣ ያን ያህል ቦታ ተሰጥቶት አይነበብም። ለምን? ራእይ መጽሐፍ ላይ comfort ብትሉት ምቾት ብትሉት የለም አይደለ? ሁልጊዜ እንደሚናገረው ወየውልክ ወየውልክ አይደለ? ራእይ ላይ ጉድ ፈላ ጉድ ፈላ ነው አይደለ? ጠብቅ፣ እንዲህ በል፣ ተዘጋጅ ምናምን። እንዲሁም ደግሞ ብዙ ጦርነቶች አሉ አይደለ? የምታስታውሱ ከሆነ ደግሞ ራእይ ምዕራፍ 13 ላይ ከባህር ውስጥ የሚወጣ ምን አለ? አውሬ አለ። ያ አውሬ ስንት ጭንቅላት አለው? ሰባት ጭንቅላት። በአናቱ ላይ ስንት ቀንድ አለው? 10 ቀንድ። እንግዲህ ምን አይነት አውሬ ነው? ምን አይነት አውሬ ነው አይደለ? ልክ እንደዚህ እንዳለ የእግዚአብሔር ሰዎችን ሲያስት እንዳያችሁ መላእክት even ሰዎችን ጀጅ ሲያደርጉ አይደለ? ፍርድን ሲያወርዱ ትመለከታላችሁ። እግዚአብሔር ሰባት የልቡን ይሄ ምሬት ነው የምንለው ይሄ wrath ይለዋል እንትኑ እሱን ራሱ በምድር ላይ ሲያፈስ በጣም ብዙ ብዙ ነገሮችን እንመለከታለን። እና ብዙ ጊዜ confused እንሆናለን፣ በተለይ ራእይን ስናነብ፣ ምክንያቱም interpret ለማድረግ ለመተርጎም ትንሽ የሚከብድ ነገር ስለሆነ ስታዩትም አንዳንዶቻችን ምን ልክ እንዳላችሁ ለመዘጋጀት፣ አንዳንዱ ደግሞ ይደነግጣል ልቡ አይደለ? አንዳንዱ ደግሞ አንብቦ አሀ ለካ የሁሉ ነገር ይቀራል። ስለዚህ ምንም በል በደንብ እንዘጋጅ። ስለዚህ ዛሬ መጽሐፍ ቅዱሳችንን እንዴት እንደምናነብ እንመለከታለን። ስለዚህ መጽሐፍ ቅዱስ በቅደም ተከተል መጀመሪያ እስቲ እንከፋፍላቸው። ብሉይ ኪዳን ጋር እንሂድ። ብሉይ ኪዳን ላይ ምን አለ? ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግም፣ ኤልያስ፣ መሳፍንት፣ ሩት፣ ሳሙኤል፣ አንደኛና ሁለተኛ ሳሙኤል፣ አንደኛና ሁለት ነገስት፣ ዜና መዋዕል እያለ ብዙ ብዙ አለ አይደለ? እነዚህን ስንተረጉማን ነው በአንዳንድ ይዘት ስናከፋፍላቸው አምስቱ የህግ መጽሐፎች የማን እንላቸዋለን? የሙሴ ህግ። ከዛ ከመጽሐፈ ኢያሱ እስከ አስቴር ድረስ ያለው ስለ መሳፍንት ታሪክ ይናገራል። ስለ ነገስታት ታሪክ ምን እንዳደረጉ ምን እንደሰሩ በህይወታችን ላይ የነበረውን ነገር ይናገራል። ከዛ በኋላ መጽሐፈ አስቴር ጀምሮ እስከ ከኢዮብ sorry አስቴር ሳይሆን ከኢዮብ ጀምሮ እስከ መኃልየ መኃልይ ዘሰሎሞን ድረስ ምን አለ? ግጥም አለ፣ ጥበብ አለ፣ እንዲሁም ደግሞ ለእግዚአብሔር የቀደሰ የቀረበ ምን ውዳሴ እንዳለ እንመለከታለን። ከዛም ትንቢተ ኢሳያስ ብሎ ከሚጀምርበት እስከ ትንቢተ ሚልኪያስ ያለው ደግሞ ስለምን ቃል አለ? የትንቢት ቃል እንዳለ እንመለከታለን። ስለዚህ በስንት ከፋፈል ነው? በአራት ከፋፈል ነው ማለት ብሉይ ኪዳንን በዚህ መከፋፈል እንችላለን። ስንቀጥል ደግሞ የአዲስ ኪዳን ላይ ስንሄድ next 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 የአዲስ ኪዳን ላይ ደግሞ ስንመጣ እንደዚሁ ታውቁታላችሁ ማቴዎስ እስከ ራእይ ድረስ። እስቲ ይህንንም ደግሞ እንከፋፍለው። ከማቴዎስ እስከ ዮሐንስ ምንድን ነው የምንለው? የወንጌል መጽሐፍ። ሐዋርያ ስራስ ለብቻው ታሪክ እንለዋለን። ለምን? አሁን ሐዋርያቶች ታጥቀው የተነሱበት ጊዜ ስለነበረ በዛ ዘመን ላይ የሰሩትን ይህን ታሪክ ማየት እንችላለን። ከሮሜ ጀምረን እስከ ይሁዳ ድረስ ያለው ደግሞ ምንድን ናቸው? ደብዳቤዎች። ሐዋርያቶች አሁን ለስራ ወደ ዓለም ሁሉ ወንጌልን ስበኩ እንደተባሉ ምን ወደ ዓለም ሁሉ ሄዱና ሲሰብኩ እርስ በእርሳቸው የሚሰጣጡት ምን ነበረ? ደብዳቤ እንደነበር እንመለከታለን። ከዛ በስተመጨረሻ ምን አለ? ራእይ የሚባለው አለ።
ትንቢት።
ያም የትንቢት መጽሐፍ። ስለዚህ እዚህ ላይ ስንት አገኘን? አሁንም አራት። ስለዚህ almost ተመሳሳይ እንደሆነ እንመለከታለን። Now ይህንን ከጨረስን በኋላ ታዲያ መጽሐፍ ቅዱስ በይዘት እንዴት አድርገን መከፋፈል እንችላለን?
ማለትም ይሄ አሁን ትንቢት፣ ታሪክ ምናምን ካልኩት በዘለለ ከዚህ በፊትም ስለነገርኳችሁ ታውቁታላችሁ። መጽሐፍ ቅዱሳችንን ስንከፍለው በስንት? በአራት እንከፍለዋለን። የመጀመሪያው ምንድነው? ታሪክ አይደለ? በታሪክ ውስጡ የታሪክ ቃል አለ። ሁለተኛ ምን አለ? መመሪያ የምንለው አለ። ሶስተኛው ምን ይመስላችኋል? ትንቢት። አራተኛው ፍጻሜ። አሜን። ስለዚህ ታሪክ፣ መመሪያ፣ ትንቢትና ፍጻሜ ብለን ግን በዋነኝነት እንከፍላቸዋለን። ያ ማለት አዲስ ኪዳን ብሉይ ኪዳን ሳንል ሁሉም አጠቃላይ እነዚህ አራት ይዘቶች በውስጡ አለ። ስለዚህ ዛሬ የምንማማረው ምንድነው? ታሪክና መመሪያ የሚለውን ለይተን እንማራለን። በሚቀጥሉ ክላሳችን ደግሞ ትንቢትና ፍጻሜን እያንዳንዱን እንመለከታለን ማለት ነው። በመጀመሪያ እንመልከት። የመጽሐፍ ቅዱስ ክፍፍል በይዘት ስንከፍለው አንደኛ ታሪክ ላይ ነው። ስለዚህ በመጽሐፍ ቅዱስ ውስጥ ታሪክ ምንድን ነው? ምን ይመስላችኋል? ታሪክ ስትሉ የ any kind of ታሪክ ማሰብ ትችላላችሁ አሁን ከገለጽናቸው እና ምን ይመስላችኋል? እሺ፣ እግዚአብሔር ከሰዎች ጋር ኪዳን የገባበት of course እሱም አንዱ ታሪክ ነው። ሌላ አለ? አዲስ አለ? እሺ እንመልከት እስቲ። በመጀመሪያ ደረጃ ምን ቀደም ባሉት ጊዜያት በእግዚአብሔርና በእግዚአብሔር የተመረጡ ሕዝቦች መካከል ምን የተከናወኑ ድርጊቶች፣ ታሪክ ማለት ይህ ነው። ስለዚህ እነዚህ ማለት የሰው ልጅ የግል ታሪኩ ነው ማለት አይደለም። በሁለት ሰዎች መካከል ማለት ነው፣ በሁለት እንትኖች መካከል በእግዚአብሔርና በእግዚአብሔር በተመረጡ ሰዎች መካከል ያለ ምንድን ድርጊትና ታሪካቸው ነው። ለምን መጽሐፍ ቅዱስ ሲጀምር በማን ነው? በአዳም አይደለ? እንጂ መቼስ ከአዳም ውጪ ወይም ደግሞ አዳምን ትተን የአዳም ሕዝብ ያልሆነ እግዚአብሔር ቃል ኪዳን ያልገባላቸው ሰዎች ጋር ታሪካቸውን አናይም ብዙ ጊዜ አይደለ? ለምን እግዚአብሔር ከመረጠው ሕዝብ ጋር ያለው ግንኙነት፣ እነዛ ሰዎች ምን ሰሩ፣ እንዴት ነበር ህይወታቸው እና ያደረጉትን ድርጊት፣ ለምሳሌ እስራኤላውያንን መመልከት እንችላለን አይደለ? ከግብፅ ከባርነት አምጥቶ እስከ ከነዓን አራተኛው ትውልድ እስከሚገባ ድረስ ያለው ታሪክ ሙሉ ተጽፏል። ያ ምንድነው? እግዚአብሔር ቃል በገባው መሰረት ከነሱ ጋር ያላቸውን ታሪክ፣ ስለዚህ እንጂ የሰው ልጅ የግሉ ታሪክ ነው ማለት አይደለም። እሺ፣ ሁለተኛ ላይ ስንሄድ ደግሞ እግዚአብሔር ታሪክን ምን ያለበት የሰጠበት ምክንያትስ ምንድን ነው? ለምን እንዴ ያ ታሪክ እኮ ድሮ አይደል እንዴ ተጽፎ ያለቀው? ታዲያ እኔ ጋር ምን ሊያደርግ መጣ? እስቲ እናይ አንደኛ ቆሮንጦስ 10:11 ኦንላይኖች ይህንን አንብቡልን እስቲ።
ይህ ሁሉ ምሳሌ ይሆን ዘንድ በእነርሱ ላይ ደረሰ። የዘመናት ፍጻሜ የደረሰብንን እኛን ለማስጠንቀቅ ተጻፈ።
አሜን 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 እንዳትረሱ አሜን።
አሜን።
ስለዚህ አንደኛ ቆሮንቶስ 10 ሲናገር እንደዚህ ያለ ይህ ሁሉ በምን ምሳሌ ይሆን ዘንድ አይደለ በእነርሱ ላይ ደረሰ። ከዛስ የዘመናት ፍጻሜ የደረሰብን እኛ ምን ለማድረግ ለማስጠንቀቅ ተጻፈ። አሜን ነው። ስለዚህ እዚህ ላይ ሲናገር ምንድነው አባቶቻችን በእስራኤል ዘመን ላይ እንዲሁም ደግሞ ፈሪሳውያን፣ ሰዱቃውያን ማለት ትችላላችሁ የፈለጉት ሰው፣ ነገር ግን መጽሐፍ ቅዱስ ላይ ያሉ ሰዎች ሁሉ ያደረጉትን ድርጊት ለኛ እንደ ምሳሌ ለመሆን ምን ተደረገ? ተጻፈ ይለናል። እዚሁ አንደኛ ቆሮንቶስ ላይ ደግሞ ከፍ ብለን ስናነብ፣ ከፍ ብለን እናንብበው ለእኛ ለኦፍላይኖች 10፣ አንደኛ ቆሮንቶስ 10 ከ5 እስከ 10 ከፍ ብሎ ያለውን ደግሞ አንድ ላይ እናንብብ እስቲ። ይሁን እንጂ እግዚአብሔር በብዙዎች ደስ ስላልተሰኘ በበረሃ ወድቀው ቀሩ። እነርሱም ክፉ እንደተመኙ እኛም ደግሞ እንዳንመኝ እነዚህ ነገሮች ምሳሌ ሆነውልናል። ሕዝቡ ሊበሉና ሊጠጡ ለተቀመጡም ሊዘፍኑም ተነሱ ተብሎ እንደተጻፈ ከእነርሱ አንዳንዶቹ እንዳደረጉት ጣዖት አምላኪዎች፣ ከእነርሱ አንዳንዶቹ ዝሙት ፈጽመው በአንድ ቀን 23,000 ሰው እንደረገፈ እኛም ዝሙት፣ ከእነርሱ አንዳንዶቹ ጌታን እንደተፈታተኑትና በእባብ ተነድፈው እንደጠፉት እኛም ጌታን፣ ከእነርሱ አንዳንዶቹ እንዳጉረመረሙ በአጥፊው እንደጠፉ። አሜን። ስለዚህ አሁን እኛ በመጨረሻው ዘመን ለምንኖር፣ ተስፋ ለምናደርገው ክርስቶስ ለምንኖር ሰዎች ይህ ለኛ እንደ ምሳሌ ተጻፈ። ስለዚህ እዚህ ጋር ሲናገር እንግዲህ የእስራኤላውያንን ታሪክ አምጥቶ ነው የሚናገረው። እንደዚህ አለ። ይሁን እንጂ እግዚአብሔር በብዙዎቹ ምን አላለም? ደስ አልተሰኘም። ስለዚህ ምን ሆኑ? በበረሃ ወድቀው ቀሩ። ከነሱ ስንመለከት እነርሱ ክፉ እንደተመኙ አንተም ደግሞ ምን እንዳትል ክፉ እንዳትመኝ።
ሌላው ጣዖት እንዳመለከ አንተም ጣዖትን እንዳታመልክ፣ እነሱ ዝሙትን እንደሰሩ አንተም እንዳትሰራ፣ እንዲሁም ደግሞ ጌታ እንደተፈታተኑት አንተም እንዳትፈታተን፣ ሌላው እንዳጉረመረመ አንተም እንዳታጉረመረም። እንግዲህ እዚህ ጋር ትዝ ይላችኋል አይደለ? 10 ላይ በተለይ ማጉረምረም ሲል መናን ከሰማይ ላይ አይደለ ታላቅ ታምራት አድርጎ አሳያቸው። በበረሃ ላሉት ምግብ ሰጣቸው። ከዛ ግን እኮ የሆነ time ላይ ምን ሲሉ ትሰማላችሁ እንዴ? ሙሴ ለዚህ ነው እንዲያወጣህን ሲያሳድዷቸው ትዝ ይላችኋል። እዛው የግብፅ ምን ይሻለናል አለ፣ ሽንኩርት ይሻለን ነበር ብለው ተናገሩ። ያ ሁሉ ነገር ቢያሳያቸው ያ ማለት ለጊዜው ምን ነበሩ? ደስተኛ ነበሩ። ለጊዜው wow እግዚአብሔር ትዝ ይላችኋል። Last time ስናነብ ቃል ኪዳንን ሲገቡ ጌታ ሆይ እንዳልከን እናደርጋለን፣ እንዳዘዝከው እንፈጽማለን ሲሉ ቃል ኪዳን ሲያደርግላቸው፣ ከዛ ግን ወዲያው ምን አደረጉ? ማጉረምረም ጀመሩ። ጌታ መፈታተን ጀመሩ። እንዲሁም ደግሞ ኃጢአትን መስራት ጀመሩ። በዛ ጊዜ ስንት ይለናል? ከእነርሱ አንዳንዶቹ ዝሙትን ፈጽመው በአንድ ጊዜ ምን 23,000 አስቡ። በአንድ ጊዜ ስንት 23,000 ሰው እንደረገፈ እንመለከታለን። እንዲሁም ደግሞ ሌላዎቹ ምን ሲሉ ሲዘፍኑ፣ ሲበሉ፣ ሲጠጡ እዚህ ላይ ስትመለከቱ በነገራችን ላይ ስለ መጠጣት ስለ መብላት አሁንም አናደርገው ምንድን የማይጠጣ ሰው አለ? የማይጠጣ ስላችሁ አለ የለም? ማይበላ አለ የለም አይደለ? ስለዚህ እዚህ ጋር ምን አለ? ህዝቡ ሊበሉና ሊጠጡ ተቀመጡ። ከዛ ሊዘፍኑ ተነሱ። በዛ ጊዜ በብሉይ ኪዳን በነገራችን ላይ ዘፈን አሁን እንዳለው አይነት ዘፈን አይደለም። እሺ፣ even አምላካቸውን ለማምለክ ከእንትን ሲመራቸው፣ ከጦርነት ሲመራቸው ለእግዚአብሔር ምን ይሉ ነበር? እየዞሩ እየጨፈሩ ይዘፍኑ ነበር አይደለ? ለአምላካቸው ውዳሴ ማለት ነው። ስለዚህ በዛ ዘመን እንደዛ አደረጉ። ከዛስ ምን አለ? ከእነርሱ አንዳንዶቹ ምን ጣዖት አምላኪ ሆኑ። አሁን ከፍ ብላችሁ ስትመለከቱ መብላትና መጠጣት ምን ማለት ነው? ከዚህ በፊት ተረድተናል። መብላትና መጠጣት ያ ማለት እኮ አሁን አንተ እዚህ ዘመን ላይ ለምትኖረው አጠጣ እያልክ እኮ ነው አይደል? Almost። ምክንያቱም እንደዛ ስላደረጉት፣ ስለዘፈኑ፣ ጣዖትን ስላመለኩ ሞቱ እያለን ነው። ስለዚህ ይህ መጠጣት ይህ መብላት ምንድን ነው? ወደፊት በደንብ አድርገን እንማማራለን ውሃና ምግብ የሚለው ላይ። ስለዚህ ይህ ሁሉ ነገር ለአንተ ምን እንዳትላለ ደግመክ እንዳትሰራው። አባቴ ሰራ አባቶቻችን ደጋግመዋል ይቅርታ። ከዚህ በፊት የነበሩ ሰዎች የሰሩትን ኃጢአት መልሰን ምን እንዳንል እንዳንሰራ። ስለዚህ እኛ እኮ በጣም blessed የሆንን generation ነን ማለት ነው። ምሳሌ ብትል ምሳሌ አለ፣ ጸጋ ብትል ጸጋ አለ አይደለ? ቃሉ ብትል ቃሉ አለ። Everything ሁሉ ነገር ተጽፎልሃል። ስለዚህ እንደውም ከምንም በላይ ምን ልንል የምንገባ ሰዎች ነን? ተሽለን ከነሱ የተሻሉ ሰዎች ሆነን መገኘት ያለብን ሰዎች ነን አይደለ? ባለፈው ቪዲዮ ያሳየቻችኋለሁ 12ቱ ደቀ መዛሙርት እንዴት እንደሞቱ የእግዚአብሔርን ቃል ምን ለማድረግ ለመመስከር፣ ወንጌልን ለመስበክ። ስለዚህ የዛኔ እንደውም አንድ ቃል ቢናገር እኮ የሚገደሉ ነበሩ። አንተ ግን በተሻለ ቴክኖሎጂ ላይ ቁጭ ብለህ Bible study ጠዋትና ማታ ኖሮልህ ኦንላይን እና offline የሚባል ኖሮ እንደውም በርታ አይደለ? በርታ። ስለዚህ ለዚህ ነው እግዚአብሔር ታሪክን በመጽሐፍ ቅዱስ ውስጥ አካቶ የሰጠን ማለት ነው። ያም ለእኛ ምን እንዲሆን ምሳሌ እንዲሆን። ስለዚህ አንድ example ልስጣችሁ። እዚህ ጋር የሆነ ሰውዬ አለ፣ ይታያችኋል። እንግዲህ reality ው የቱ እንደሆነ ታውቃላችሁ፣ መስታወቱ የቱ እንደሆነ ታውቃላችሁ። ብዙ ጊዜ ምን እላችኋለሁ፣ መጽሐፍ ቅዱስን ስታነቡ ለመንፈሳዊ መስታወታችሁ ነው እላችኋለሁ አይደለ? ምን ማለት ነው? አሁን ይህ ሰውዬ ስትመለከቱት ምን አደረገ? መስታወት ላይ ቆመና ሲመለከት በጣም ሰውነቱ ምን ያለ ፈርጠም ያለ፣ ከዛ ደስ የሚል ሳቂታ ያለው፣ በቃ bright የሆነ፣ ቆዳው ራሱ ቀለም ተለውጦ ፀጉሩ ላምን ሆኖ ቢጫ ሆኖ ይታየዋል። ግን in reality በትክክለኛው ዓለም ግን ሰውየው ምንድነው? በጣም ቦርጫም እና ወፍራም አይደለ? Even ፀጉሩ ምን ያለ የሸበተ አናቱ ላይ የተመለጠ ነው ይታያችኋል አይደለ? ስለዚህ እዚህ ላይ ስትመለከቱ ምንድን ነው ይህ ሰውዬ አመለካከቱ ትክክል እንዳልሆነ ትመለከታለህ። በሌላ ቋንቋ መጽሐፍ ቅዱስን እንደዚህ ይዤ ሳነበው ራሴን ስመለከተው እዛ ቦታ ላይ ምንድን ነው እግዚአብሔር ለእኔ እየተናገረኝ ያለው ነገር ምንድን ነው? ልጄ ደክመሻል ካለ ምን ማለት አለብኝ? መበርታት አለብኝ። ስለዚህ አሀ ጌታ ሆይ ምንድን ነው ለካ ደካማ ነኝ ለካ። ግን አይ መጽሐፍ ቅዱስ ሳነብ መልካም መልካሙን እየመሩ ተባርከሃል እንትን ሆኖሃል ምናምን የሚልም ግን መርጠህ የምታይ ከሆነ this is your reality፣ ማንነት ይህ ነው ማለት ነው። ለምን እግዚአብሔር በሕዝቡ ደስ እንዳለው የጻፈውም ቃል አለ፣ በሕዝቡ ያዘነበትም ቃል አለ። ስለዚህ እንደ ቃሉ ምን ማድረግ አለብን? መስተካከል አለብን። ስለዚህ ራሱን በትክክል ይህ ሰው ማየት አልቻለም። ራሱን ሲያይ መጽሐፍ ቅዱስ ማየት የሚፈልገውን እንጂ እውነታውን መመልከት አልቻለም። ስለዚህ እዚህ ጋር የምታያት ሴት ደግሞ ፀጉሯ እንደዚህ ተበላሽቶ አየችው በመስታወት ስትመለከት።
ስለዚህ ምንድን ነው ወዲያው የምትለው? ኦ ፀጉሬ ተበላሽቷል፣ ስለዚህ ምን ማለት ማስተካከል አለብኝ ብላ ምን አደረገች? አስተካከለች። ይህ እንግዲህ በጣም basic የሆነ ምሳሌ ነው፣ በጣም መረዳት የምትችሉት። ስለዚህ አንተ መጽሐፍ ቅዱስን ስታነብ ስታጠናው ራስህን ከተህ ታውቃለህ። ለምሳሌ አሁን የክርስቶስን ታሪክ ስትመለከት ወይ ደግሞ በመስቀል ላይ ሲሰቅሉት ከዚህ በፊት ስለጠየኳችሁ የዛን ጊዜ አብረኸው ስቀለው ስቀለው ነው የምትለው ወይንስ ጌታ ሆይ አምላኬ ሆይ ነው የምትለው የምትንበረከከው? የትኛው ነው? ስለዚህ ያስ እሺ አለፈ እንበል። አሁንም ዳግም ሲመጣ አለ ምን ህዝቤ አይደለ እውነት እምነትን አገኘሁን? ህዝብ እውነት ሙሽራ ልብሳችሁን አዘጋጅታችሁ ትጠብቁኛላችሁ ብለዋል አይደለ? ስለዚህ ስታነብ ጌታ አለካ፣ ስለዚህ ምን ማዘጋጀት አለብህ? ሙሽራ ልብስን ማዘጋጀት አለብህ አይደለ? የጦር ዕቃህን ምን ታጠቅ እንዳለ ምን በል ታጠቅ። ግልጽ ነው። ስለዚህ ራሳችንን በመጽሐፍ ቅዱስ ውስጥ በጣም መመልከት አለብን። እኔ እዚህ ጋር ቆሜ ወንድሜ ተባርካል፣ ትክክል ነህ፣ በቃ አንተ በመንፈሳዊነት ያደግክ ነህ ብልህ አይጠቅምህም። I wish I could say ባህሪም ስላልሆነ ይሁን ይቅርታ አድርጉልኝ። ጎበዝ ብላችሁ ደስ ባለኝ፣ ግን ምን ማድረግ አለብን? መበርታት አለብን። ምክንያቱም ወታደሮች የምድራዊ ወታደሮች እንኳን እንዴት ነው የሚያሰለጥኑት? ለምን ምን እንደሆነ ያውቃሉ። ውጭ ላይ ያለውን ጦርነት አለ። ያ እንደውም ምድራዊ ነው። አሁን ግን ምን አለ? ከመንፈስ ጋር ነው፣ ከኃያላን አለቆች ጋር፣ ከባለስልጣናት ጋር። ግልጽ ነው። ስለዚህ ስትናገር ምን አለች? ሰይፋችንን ማዘጋጀት አለብን አይደለም እንዴ? ኤፌሶን 6 ሲናገር ሰይፍን የጦር ዕቃህን አንሳ። ለሕፃን ልጅ ግን ምን ይሰጣል? ሰይፍ ይሰጠዋል እንዴ? በፍጹም አይሰጥም። ስለዚህ imagine አድርጉት የጦርነት ሜዳ ላይ ቆማችሁ ሰይፋችሁን ብታክ እያላችሁ ትፋለሙት። ከዛ ሴጣን ምን ይላችኋል? ቆይ ጊዜ ውሰድ በደንብ። ለእሱም እኮ grace አለ ደስ አይልም ተደባድቦ እንትን ሲል ይሻላል። ስለዚህ ምን እንበል? አሁን ባለን ጊዜ በደንብ አድርገን መስተካከል ቆንጆ ሰዎች መሆን አለብን፣ ውስጣዊ ማንነታችን ማለት ነው። ስለዚህ መጽሐፍ ቅዱስን ስንመለከት ምን ልንል ይገባል? ራሳችንን በመጽሐፍ ቅዱስ ውስጥ መፈለግ አለብን። ለምን የእያንዳንዳችሁ ታሪክ አለ። እግዚአብሔር ልጄ ብሎ ሲጠራችሁ አላችሁ መጽሐፍ ቅዱስ ውስጥ። ለምን ቃል ኪዳኑን በረከቱን ምን ተካፋይ አይደለንም እንዴ? መንግስቱን ወራሽ አይደለም? ያ ማለት እኮ አለክ ማለት ነው፣ ተጽፏል ማለት ነው። ስለዚህ ግን አንዳንዴም ልንስት እንችላለን ሳናውቀው። ስለዚህ ምን እንበል? ወደ ቦታችን እንመለስ ማለት ነው። ስለዚህ መጽሐፍ ቅዱስን ስንይዝ መንፈሳዊ መስታወታችን እንደሆነ አብረን መመልከት አለብን። ያዕቆብ 1 ኦንላይን ማንም ያነብልን?
ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሁናችሁ ራሳችሁን አታታልሉ። ቃሉን የሚሰማ ነገር ግን የሚለውን የማይፈጽም ሰው ፊቱን በመስታወት እንደሚያይ ሰው ነው። ራሱንም አይቶ ይሄዳል፣ ወዲያውም ምን እንደሚመስል ይረሳል።
አሜን አሜን። ስለዚህ ያዕቆብ ላይ ሲናገር እንደዚህ አለ፣ ቃሉን የሚናገረውን ምን አድርጉ አድርጉ እንጂ ሰሚዎች ብቻ አትሁኑ፣ ራሳችሁ ምን አትበሉ አታታሉ። ከዛስ ቃሉን የሚሰማ ነገር ግን የሚለውን የማይፈጽም ሰው ምንድን ነው? ፊቱን በመስታወት እንደሚያይ ሰው ራሱን አይቶ ምን ያህል ይሄዳል። ኦ ዛሬ ጌታ ባረከኝ ዛሬ። ከዛስ ነገ የለም ያውቃል። Sunday ላይ ያ ሁሉ ተምሮ ተምሮ ፓስተሩም ሊሆን ይችላል አገልጋዩ ተናግሮ ተናግሮ next time ላይ ምን የለም የለም ውስጡ ምንም የቀረ ነገር የለም። ስለዚህ ዋና ቃል የተናገረ ምንድነው? እንግዲህ ህዝቤ፣ እንግዲህ ልጄ፣ ቃሉ የሚናገረው ነገር እያንዳንዷን ነገር ምኖች ሁኑ አድራጊዎች ሁኑ። ነገር ግን ሰምተህ ዝም የምትል ከሆነ ምን አትበሉ፣ ራሳችሁን አታታሉ። ስለዚህ ለዚህ ያዕቆብ የት ላይ ነው ያለው? አዲስ ኪዳን ብሉይ ኪዳን? አዲስ ኪዳን። ለማን ነው የተጻፈው ታዲያ? ለአዲስ ለኛ። ስለዚህ ምን አድራጊዎች ሁኑ ሲል ቃሉ ምን በል ጠብቅ፣ ግልጽ ነው፣ ጠብቅ። ያ ነው መዳናችን። ሰሚማ ከሆነ ሰሚ መዓት ነው፣ ሚሊየን ነው ሰሚ። ግን አድራጊ ምንድን ነው? በጣም ትንሽ ነው። አይ ሰምቻለሁ በቃ ዛሬ ተባርኬያለሁ ብለህ የምትሄድ ከሆነ ነገር ግን ማታሰላስል ድጋሚ ማትለማመድ ከሆነ ቃሉን ራስህ ምን እያልክ ነው? እያታለልክ ነው። ስለዚህ ባካችሁን ምን በሉ ቃሉን የሚለውን ነገር ስሙ፣ አድምጡ። ከዛ ምን በሉ ፈጽሙት፣ አድርጉት እያለ ነው ማለት ነው። ስለዚህ ፈጽሙና አድርጉት ስላችሁ አሁንም ስራ አይደለም። የትኛውም ስራ ምን አይላችሁም፣ አያጸድቃችሁም። ካለም እውነት አብረን እንጠብቀው ነገር ነው። በህይወት የመቀለድ ስለማልፈልግ ነው። ካለን የሚሰራበት ማለት ነው። በፍጹም ይህንን ነገር misunderstand አናደርግ። ስራ አይደለም እያልኩ ያለሁት ግን ምኑ ቃሉን ምን በል ጠብቅ። በሌላ ቋንቋ ልክ እንዳላችሁ ራእይ ለመዘጋጀት አላችሁኝ አይደለ? ስለዚህ ምን በል አንብብ ራእይ ሙሉ ሲፈጸም ደግሞ ምን ወደ ፍጻሜው እምነትን ይደግ። አሜን ነው። That's it በቃ። ስለዚህ ያዕቆብ 1 ላይ ሲናገር መንፈስን ምን በል ተመልከት፣ ልክ እንደሆንክና እንዳልሆንክም በእግዚአብሔር ቃል ምን በል አረጋግጥ። ስለዚህ ትክክል ሆነ ካልተገኘ ከራስህ ምን በል አስተካክል በቃሉ። ትክክል ሆነ ከተገኘም ደግሞ ቀጥልበት፣ ወደዚህም ወደዛም አትበል በፍጹም። ሁለተኛ ደግሞ ምን በእግዚአብሔር ቃል አስተካክለው። ምክንያቱም እግዚአብሔር ቃል ብቻ ነው ምን ሊያደርገን የሚችለው፣ shape ሊያደርገን የሚችለው። የሰው ቃል ዛሬ hi hi ብሎክ ነገ ሌላ ነው። ግልጽ ነው። ስለዚህ የእግዚአብሔር ቃል ግን አንድ ስለሆነ በሱ ራሳችንን እናስተካክል። ሶስተኛ ታሪክን እንዴት እናነበው ታዲያ? ታሪክን ስናነብ አሁን እንዳላችሁ በውስጡ እግዚአብሔር መናገር የሚፈልገው ነገር እንዳለ ብዙ አይተናል አይደለ? ስለዚህ በመጀመሪያ ምን አለ? እንደ ምሳሌ ማስጠንቀቂያና እንደምን እንደ መስታወት አንብበው። እንደ ምሳሌ ማለት አሃ ለካ በድሮ ዘመን እግዚአብሔር ቃል ሲገባላቸው በዚህ ምክንያት አጠፉ፣ ስለዚህ ይህን መንገድ አልከተልም፣ ሌላ መንገድ ልከተል አይደለም። ለማስጠንቀቂያ ደግሞ ሲሆን ምንድን ነው? አሁን ባለህበት የእምነት ህይወት ላይ ትክክል መንገድ ላይ ካልሆንክ እግዚአብሔር እየተናገረ ነው አይደለ? ወደ መጥፎ ነገር እንደምትሄድ ቃሉን የማትጠብቅ ከሆነ፣ እለት ተዕለት meditate ማታደርግ ከሆነ፣ ሰምተህ ማትጠብቀው ከሆነ ምን ራስን እያታለልክ እንደሆነ እያስጠነቀቀ ነው። መስታወት ማለት ደግሞ እስኪ ራሳችሁን ተመልከቱ እንዳልኩ። ለምን ለምድራዊ እንኳን የሰው ልጅ ከመብላት ከመጠጣት አልፎ ጂም ይሄዳል አይደለ? ለምን? ጤነኛ መሆን ስላለበት። ምግባችሁ ውስጥ diet ኣችሁ ውስጥ አንዴ fruit አንዴ vegetable እያለ እናስገባል። ለምን? መሞት ማንም አይፈልግም፣ መታመም ማንም አይፈልግም። መንፈሳዊ ህይወታችሁ ውስጥ ምን ይመስላል? እንግዲህ መንፈሳዊ አይናችንን ገልጠን ብናይ ቀጭጭ ብለን አጥንታችን የትኛው ይሆን? ወይ ፕሮቲን አተን ወይ የሆነ ካልሲየም አተን ምን አይነት ሰውነት ይኖረን? ይህንን ማንም ማየት የሚችለው እግዚአብሔር ነው። ግን እግዚአብሔር ምን አለ? በመጽሐፍ ቅዱስ ውስጥ እንዴት ማየት እንዳለብህ ያስተምርሃል ማለት ነው። አሜን ነው። ስለዚህ ከዛሬ ጀምሮ እዚህ Bible study ስንመጣ በሁሉም ነገር ማደግ አይደለ? መንፈሳዊ ህይወታችንን ስፖርት ማክሰኞ፣ ሐሙስ፣ ቅዳሜ ምን እየሰራ ነው? ስፖርት እየሰራ ነው። ስለዚህ እንግዲህ ተመጥቻ አሁን ለምን ብቁ ነን? ለጦርነት ብቁ ነን ማለት ነው። ስለዚህ ሁለት ደግሞ ምን ይላል? ራስን እንደ መጽሐፉ ማግኘትና ማስተካከል። አሁን ቅድም ላይ ዞር ብለን ያነበብነው ማለት ነው። በእርግጥ ይህንን ስንመለከት በጣም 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 ቀላል ነገር ነው አይደለ? አሁን እንኳን ስናገራችሁ ተስማማችሁ። ለምን? ትክክል ነገር እንደሆነ ስለምታውቁ አይደለ? እንደ ምሳሌ ማንበብ፣ ማስጠንቀቂያው ማስተዋል፣ እንዲሁም ደግሞ እንደ መስታወት አድርገን መመልከት፣ ከምንም በላይ ደግሞ ራሳችንን በመጽሐፍ ውስጥ ማግኘትና ማስተካከል፣ ይሄ ለእኛ በጣም ቀላል ነገር ነው። አንድ ከባድ ግን ደረጃ አለ። ያም ሶስተኛው ነው። በምሳሌ የተጻፈ የትንቢት ቃል ታሪክ ማግኘት ወይም መረዳት። ይሄ በጣም የሚከብድ ነገር ነው። ለምን? ምንድን ነው እዚህ ጋር ያለው? በምሳሌ የተጻፈ ትንቢት። ትንቢት የሚከብድበት reason ኑ ጊዜ ስላለው፣ የሚነገርበት ጊዜ አለ፣ የሚፈጸምበት ጊዜ አለ። ስለዚህ አንድ ሰው በተከደነበት ዘመን ላይ ቆሞ ትንቢትን ልረዳው ቢል አይችልም። ለምን? እግዚአብሔር ምን አለ? እስከተወሰነ ጊዜ ታትሞ የሚቀር ነው ብሎ ስላለ። ስለዚህ ይሄ ነገር ይከብዳል። ለምን? ትንቢቱ እንኳን ቢፈጸም አንዳንዴ ለመረዳትም እንዲሁ ይከብዳል። ልክ ክርስቶስ የመጀመሪያ የመጣቱ ጊዜ እንዳደረጉት አይደለ? የዛን ጊዜ ማን እንደሆነ አላወቁም፣ ሲመጣ ማን እንደሆነ አላወቁም። ስለዚህ በጣም የሚከብድ ደረጃ ሶስተኛው ደረጃ ነው። ነገር ግን እንማራለን። ጥያቄ ስንጠይቅ ታዲያ ትንቢት በታሪክ ውስጥ ተደብቆ አለ? ምክንያቱም ታሪክን ስናይ ልክ እንዳልኳቸው አለ እስራኤል ምናምን ምናምን ማለት እንችላለን። እዛ ውስጥ ታዲያ ትንቢት አለ? ካለም እንመልከተው እስኪ ዛሬ። ስለዚህ በታሪክ ውስጥ በምሳሌ የተጻፉ ትንቢቶችን እንፈልግ። መክብብ 1:9-10 ያለውን ማን ያነብልናል? እኛ እናንብብና 3 እና 15ን ኦንላይኖች ታነባላችሁ፣ ተዘጋጁ። እንደዚህ አለ፣ የነበረው ነገር እንደገና ይሆናል፣ የተደረገውን መልሶ ይደረጋል። ከፀሐይ በታች አዲስ ነገር የለም። ማንም እነሆ ይህ አዲስ ነገር ነው ሊል የሚችለው አንዳች ነገር አለን? ቀድሞውኑ በዚህ የነበረ ነው፣ ከኛ በፊትም የሆነ። አሜን አሜን። ስለዚህ መክብብ ሲናገር ምን አለ? ይህ ሁሉ ነገር ገና የነበረው ነገር ምን የሚሆን ድጋሚ የሚሆን የቀደመውም ነገር ተመልሶ ምን ይላል? ይደረጋል። እነሆ ከፀሐይ በታች አዲስ ነገር የለም። ማንም እነሆ wow ይሄ ነገር አዲስ ነው ሊል የሚችለው አንዳች ነገር አለን? ቀድሞውኑ በዚህ የነበረው ነው፣ ከኛም በፊት የሆነ ነው። በእርግጥ እዚህ ላይ ሲናገር እነሆ አዲስ ነገር ነው እንዴት ሰው ሊል ይችላል ሲል ኢየሱስ መጥቶ ያስተማረው ታዲያ ምንድን ነው ቃሉ? አዲስ አልነበረም? ዮሐንስ 7 ላይ ከዚህ በፊት እንዲህ ሲያስተምር አይተን አናውቅም፣ ይህ ነገር ምንድን ነው አዲስ ነው ብለው ተናገሩ።
ያ ያለበትን reason ሌላ ጊዜ እንማራለን። ነገር ግን አንድ ማስተዋል ያለብን ነገር ምንድን ነው? እግዚአብሔር ምን አለ? ዮሐንስ 14:9 ላይ ሲሆን እንድታምኑ አስቀድሜ ነገርኳችሁ። ስለዚህ already ምን ብሏል? እግዚአብሔር ተናግሯል። ሁሉም ነገር ተናግሯል። መንግስተ ሰማያት ነው መግባት የምትፈልጉት? ራእይ 19 20 21 አንብቡ። እንዴት እንደሚሆን already ተናግሯል፣ ተጽፏል። Even ያለመሆን ምን አይነት process ውስጥ ማለፍ እንዳለበት already ተናግሯል። መንግስተ ሰማያት ለመግባት ምን ማዘጋጀት እንዳለበት already ተናግሯል። ግልጽ ነው። ስለዚህ ታዲያ አዲስ ነገር ለሚለው ሌላ ጊዜ እንማራለን። ምንድን ነው አዲስ ነገር? መክብብ 3:15 ኦንላይኖች።
የቀድሞ ነገሮች መታሰቢያ የላቸውም፣ ወደፊት የሚመጡትም ቢሆኑ ከእነርሱ በኋላ በሚተኩት አይታወሱም።
አይታወሱም። ስለዚህ ተመሳሳይ ነው እዚህ ጋር መክብብ እየተናገረ። By the way መክብብ ካነበባችሁትኝ በጣም ኃይለኛ ጥበበኛ ሰው ነው። በጣም ፍልስፍናው የሌለ ነው። አንብባችሁ ታውቃላችሁ? በጣም የሚገርም ነው። ማለት አሁን ላይ ያሉ philosophy ዎች ራሱ አንዳንዴ እሱን ራሱ እስከማይስተካከሉ ድረስ ነው አንዳንዴ፣ ወይም ደግሞ ያላቸው እውቀት already እሱ የተናገረውን ነገር ነው የሚናገሩት። ስለዚህ ምን እያለ ነው እዚህ ጋር? ምንም አዲስ ነገር የለም፣ ሁሉም ነገር ይሆናል። ግን ከዚህ ቃል ላይ እንድትይዙልኝ የምፈልገው ምንድን ነው? Even ታሪክ ውስጥ ምን አለ? ወደፊት የሚሆን ትንቢት አለ። እግዚአብሔር በዚህ ታሪክ ውስጥ እያንዳንዱን ዛሬ መተን ስለምንመለከተው ችግር የለውም። ስለዚህ ታሪኩ ይደገማል ወይም ደግሞ እየተደገመ ነው ብሎናል። አንድ ምሳሌ የሚሆነው ምንድን ነው? ለዚህ ኢየሱስ ክርስቶስ ምን አለ? የሰው ልጅ ዳግም ምጽአቱ እንደ ሎጥና እንደ ኖህ ዘመን ይሆናል። እንግዲህ በሎጥና የሎጥ ዘመን ስትሉ ታውቃላችሁ አይደለም እንደተፈጠረ። ግን እዚህ ጋር እንዳንስት ያ ማለት ክርስቶስ ዳግም ሲመጣ እነ ኖህ እነ ሎጥ የዛ ላይ የነበሩ ሰዎች ድጋሚ ይነሳሉ ማለት ነው ነው እንዴ? አይደለም። ስለዚህ ምን ማለት ነው? ምን ማለት ነው? በዛ ዘመን ህዝቡ ሲያደረገው የነበረው ታሪክ አሁን ላይም አዲሱ ሰው ይደግመዋል። ክርስቶስ የዛን ጊዜ ኖህ ምን ነበረ? ማስጠንቀቂያ ነበር እየተናገረ ያለው አይደለ? ኑ ወደ መርከቢቱ አለበለዚያ ትጠፋላችሁ። ግን ሰው ሰማ አልሰማም? በሎጥ ዘመንም እንደዚሁ ዝናብ እንትን ይዘንባል እንደ እሳት ምናምን ነገር ኑ ውጡ ጥፋት ሊመጣ ነው ሲል ሰማ ህዝቡ? አልሰማም። በሌላ ቋንቋ ምን ሲል ነበር ኢየሱስ? ሲበላና ሲጠጣ፣ ሲነቅልና ሲተክል፣ ሲያገቡና ምን ሲሉ ሲዳሩ፣ ቤት ሲሰሩ። አሁን የምናደርገው ነገር አይደለም። ታዲያ ምን? በእርግጥ ወደፊት እንማማረዋለን ይህ ነገር እንደሆነ። ምክንያቱም እያለ ያለው ዳግም ምጽአቱ ላይ እንኳን ሰዎች በዚህ ነገራቸው busy ስለሆኑ አያስተውሉትም። ለእነሱ በፍጹም አያስተውሉትም። ለምን? ሰው በምድራዊ ነገር ምንድን ነው በጣም busy ነው። የራሱን ቤት ከመስራት የራሱን ነገር ወደ ማድረግ በጣም busy ስለሆነ፣ ስለዚህ ምንም መስማት ጆሯቸው ለማስጠንቀቂያ እንኳን መስማት ዝግጁ አይደለም። መጽሐፍ ቅዱስ ላይ ሰባት መለከቶች እንዳሉ ትመለከታላችሁ፣ አንብባችኋል። መለከቶች እንዳሉ ሰባት። ስለዚህ ይህ የማስጠንቀቂያ መለከትም እንዳለ እዛ ላይ እንመለከታለን። ግን ብዙዎች ምን ይላሉ? ችላ ይላሉ። ስለዚህ ለዛ ነው even በሎጥና በኖህ ዘመን የተደረገውን ማወቅ ከቻልክ አዲሱ ሕዝብ ምን እንደሚያደርግ already መረዳት እንችላለን ማለት ነው። ስለዚህ እግዚአብሔር እቅዱን በምን ውስጥ አስገብቷል? በታሪክ ውስጥ ራሱ ደብቆታል። ግልጽ ነው። ይህ ሁሉ የሆነው በምክንያት ስለሆነ እንዴት እንደሆነ እንመልከት። በታሪክ ውስጥ እስቲ አንድ ምሳሌ እናንሳ። ገላትያ 4:22-24 ይህን ታውቁታላችሁ አይደለ? ሲናገር ስለ አብርሃም እንደዚህ አለ። አብርሃምም አንዱ ከባሪያይቱ ሌላም ደግሞ ከነጻይቱ ሴት የሆኑ ሁለት ልጆችን እንደነበሩት ተጽፎልናል። ባሪያ ከነበረችው ሴት የተገኘው ልጅ እንደ ስጋ ልማድ ነበር። ከነጻይቱ ሴት የተወለደው ግን በተስፋ ቃል መሰረት ነው። እነዚህ ሴቶች ሁለቱ ኪዳኖችን ስለሚያመለክቱ ይህ ሁኔታ እንደ ምሳሌ የሚታይ ነው። አንደኛዋ ኪዳንን በሲና ተራራ ስትሆን ለባርነት የሚሆኑ ልጆችን የምትወልድ ናት። እርሷም ማናት? አጋር ናት እያለ ይናገራል። ትዝ ይላችኋል ስለ ቃል ኪዳን ስነግራችሁ ባለፈው even በማ ዘመን በአብርሃም ዘመን ራሱ እንደሚሄድ ብያችሁ ነበር። ስለዚህ ይህ ሁሉ ለማን እንደ ምሳሌ ማየት እንችላለን። አብርሃም ስንት ሚስት ነበረው? የዛን ጊዜ እንደዚህ እንደሚለን ከሆነ ሁለት። አንደኛዋ በቃል ኪዳኑ ያገባትና ያለ ቃል ኪዳን ያገባት አይደለ? ለምን እግዚአብሔር ሲናገር ከሳራ ልጅን እሰጥሃለሁ፣ ነገር ግን ሚስቱ ሳራ ምን አለች? አይ አይመስለኝም ነበር አይደለ? እና ከማን ጋር ፈቅዳ እኮ ነው አይደል እንዴ? ስለዚህ አጋር ጋር ሄዶ ተኛ፣ ልጅን ወለደ። ማንን? እስማኤል። ከዛ ግን እስማኤል በእግዚአብሔር ፈቃድ የተወለደ ነው አይደለም። Imagine አድርጉት። እግዚአብሔር ከአብርሃም ጋር ቃል ኪዳን ነበረው። ነገር ግን አብርሃም ከቃል ኪዳኑ ውጪ ከሌላ ሰው ልጅን ወለደ። ነገር ግን እግዚአብሔር አሁንም ቃል ኪዳኑ ምን ይላል? ይጠብቃል። ሳራ በስንት ዓመቷ? በ90 ዓመቷ ምንን ወለደች? ይስሐቅን ወለደች አይደለ?
ስለዚህ እነዚህ ሴቶች ሁለት ኪዳንን ያመለክታሉ ማለት ነው። ስለዚህ እያንዳንዱ ዛሬ እንመለከታለን። አንደኛው አጋር እስማኤልን ወለደች። ያ ምንድን ነው አለን? አሮጌው ኪዳን እንደሆነ ይናገራል። ሙሉን አንብቡት ቤት ስትገቡ። ሳራ ደግሞ ይስሐቅን ወለደች። ያም ደግሞ አዲስ ኪዳን ነው። Even ወደፊት እናየዋለን። By the way ይስሐቅን በኢየሱስ እንደሚመስለው አብርሃምን በእግዚአብሔር ላይ ይመስለዋል። ወደፊት እናየዋለን። እዛ ውስጥ even የመለኮታዊ ነገር ሁላ ስርዓት እዛ ውስጥ እንዳለ እንመለከታለን። ስለዚህ እግዚአብሔር top secret የሚባለውን ነገር በታሪክ ውስጥ እንኳን ምን አድርጓል? በየቦታው ደብቋል። አያችሁት? አሁን በየቦታው ምን አለን? እንደ puzzle ኦች አሉ፣ የሚገጣጠሙ missing piece ኦች አሉ። ስለዚህ ምን እንበል? አሃ አሃ እያለን ትልቅ picture ለማየት እንገጣጥማቸው። ግልጽ ነው። ሁለተኛ ምሳሌ ዘጸአት 12። ይሄኛው ትዝ ይላችሁ እንደሆነ በግብፅ ምድር ላይ እንደ ሞት ሆኜ እመጣለሁ ሲል እግዚአብሔር ምንን ማስጠንቀቂያን የሰጣቸው ሰዓት ነው። እንደዚህ ያለ 7 ከዚያም ከደሙ ወስዶ የጠቦቶቹ ስጋ የሚበላበትን የእያንዳንዱ ቤት ደጃፍ መቃን ጉበን ይቀቡ፣ ደግሞም ያላቸውን ቤት ለይቶ የሚያሳይ ምልክት ይሆንላቸው። እኔ ደሙን በማይበት ጊዜ እናንተን አልፋለሁ፣ ግብፅን ስቀጣ መቅሰፍቱ ምን አይደርስባቸውም። ይህ ቀን መታሰቢያ ታደርጉታላችሁ፣ በሚቀጥሉት ትውልዶች ሁሉ ቋሚ ስርዓት ሆኖ እግዚአብሔር በዓል አድርጋችሁ ታከብሩታላችሁ። አሜን ነው። እንግዲህ ይሄ እግዚአብሔር ነው ቀጥታ ያዘዘው። በእርግጥ ብዙ ትእዛዞች እንዳሉ እንመለከታለን። Even ለአዲስ ኪዳን ለእኛ እንኳን የሚጠቅም ነገር እዚህ ውስጥ ተናግሯል። ወደፊት እናየዋለን። ስለዚህ ልብ በሉ። ምን አዘዛቸው? ጠቦትን ያዙ፣ እረዱ፣ ደሙን ምን አድርጉ? በቤት መቃን ላይ ምልክት አድርጉ። ከዛ እኔ ልቀጣ ስመጣ ግብፅን አለና ያንን ደም ሳይ ምን እላለሁ? አልፋችኋል። ምን የተደረገ ይመስላችኋል? አንኳኩቶ አንተ ቃል ኪዳን አለብህ አላለም። ምን ስላየ? ደሙን ስላየ አይደለም። ስለዚህ ልብ በሉ፣ እዚህ ቦታ ላይ ምንድን ነው የሆነው? ከሞት ወደ ህይወት አይደለም የተሻገሩት። ለምን የዛን ጊዜ የደሙና የጠቦቱ ስጋ ባይኖር ኖሮ ሞት እነሱን እኮ ያገኛቸው ነበረ። ባያደርጉ፣ በራቸው ላይ ባያደርጉ it doesn't like የእንትና ቃል ኪዳን ምናምን አይልም። ያዘዘው ደሙን ባየ ጊዜ ነው። ደሙ ከሌለ ገብቼ ወስድሃለሁ እንደማለት ነው። ስለዚህ አንዱ ትእዛዝ ይህ ነበር። ይህንን ምን አደረጉ? ጠበቁት። ስለዚህ እነዛ ሰዎች ሊሞቱ ነበረ፣ ነገር ግን በደሙ ምክንያት ምን ሆኑ? ወደ ህይወት መውጣት ሆነላቸው። ይሄ ምን እንለዋለን? ከሞት ወደ ህይወት ተሻገሩ። በእንግሊዝኛ pass over የምንለው በጣም ጠቃሚ content ስለሆነ ወደፊት በደንብ ራሱን የቻለ እንትን ስላለው እናየዋለን። ስለዚህ አሁን ደግሞ አንደኛ ቆሮንቶስ 5:7 ላይ ይህ ነገር እንዳለ ስለ ደሙና ስለ ጠቦቱ ምን እንደሚለን እንመልከት። ኦንላይኖች ዮሐንስ 6:56ን ተዘጋጁ። እሺ እኛ 7ን እናንብብ። እንደዚህ አለ፣ አሁን ያለ እርሾ እንደሆናችሁ ሁሉ አዲሱ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ፣ የፋሲካ በጋችን የሆነው ክርስቶስ ተሰውቶላልና። አሜን ነው። አሜን። ኢየሱስ ክርስቶስ አንዴ ለኛ ምን ሆኗል? ተሰውቷል። ስለዚህ አለ እዚህ ጋር እነሆ የድሮውን እርሾ ምን በሉ አስወግዱ፣ አዲስ ሊጥ እንድትሆኑ። ለምን? ለአዲሱ ሊጥ ምን ያስፈልጋል? አዲስ እርሾ ያስፈልጋል። ድሮ ድሮ ለኃጢአት ስርየት ምን ነበር የምታደርገው? ጠቦትን ነበር የምትገለው። አሁን ግን ለኃጢአት ማን ሞተ? ኢየሱስ ሞታለ። ስለዚህ ያ ነገር አያስፈልግም አይደለ? ለምን? ክርስቶስ እንዳላችሁት ስለሞተ። አንድ በጠቦቱ በዛ ዘመን ጠቦቱ መሞት እንዳለበት አሁን ማሞተ ኢየሱስ ሞተ። ዮሐንስ 6ን አንብቡልን።
ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ።
እኔም በእርሱ እኖራለሁ።
አሜን አሜን ነው።
አሜን።
ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ያ ሰው ህይወት የለውም አሁን አለው። ስለዚህ አንተም ከሞት ወደ ህይወት ለመሸጋገር ምን በል? የክርስቶስን ስጋና ደም ብላ ጠጣ። አሜን ነው። በህይወት ምን ትላለህ? ትኖራለህ። ለምን? ህያው የሆነው ክርስቶስ በአንተ ስለሚኖር ማለት ነው። አሜን ነው። ስለዚህ ህያው የሆነ ክርስቶስ በእኛ ለመኖሩ ስንቶቻችን ደሙንና ስጋውን እየጠጣን ነው? ይሄ መቼስ አሁን ገብቷችኋል፣ ምድራዊ ነገር እንዳልሆነ ስለ ጠቦት ምናምን እንደማያወራ። ስለዚህ ዮሐንስ 6 ላይ የዚህ ዘመን ስንት ሰው ተከተለው? 5000 ሰው። ምንን አይቶ? ትምህርቱን አይቶ ሳይሆን ተአምራትን አይተው። አምስት አሳና ማለት ሁለት አሳና አምስትን እንጀራ ምን 12 መሶብ እስከሚተርፍ ድረስ ሰራ አይደለ? ተአምራትን። ከዛ ግን የህዝቡ ጭንቅላት ምንድን ነው? ትምህርቱን ሳይሆን ተአምራቱን አይቶ ተከተለ። ከዛስ በመጨረሻ ምን አለ? አባቶቻችሁ መናንማ በሉ፣ ከዛ ሞቱ፣ አልጠቀማቸውም። ስለዚህ እናንተም እንዳትሞቱ ምን በሉ? የእኔ ስጋዬና ደሜ ጠጡ ሲል ምን አላቸው? እንዴ ድሮም እኮ አብደሃል ስትል ልክ ነበር። እንዴት ነው የሰው ልጅ ደሙንና ስጋዬን ጠጣ የሚባለው? አስተሳሰባቸው ምን ነበረ? ምድራዊ። ምክንያቱም ሲከተሉት መንፈሳዊ ነገርን ተከትለው አይደለም።
ምድራዊ ታምራትን ተከትሎ ነው። ግልጽ ነው። መሀል ላይ ሳቱ። ስለዚህ ኢየሱስ እዚህ ጋር ዝቅ ብሎ ለደቀ መዛሙርቱ ምን አላቸው? ያ ሁሉ ሰው ጥሎ ሲሄድ ዞር አለና ኑ እናንተ ምናምን አላለም። ጠየቃቸው አይደለ? እናንተስ ልትሄዱ ትወዳላችሁን? የገባው ሰው አመላለስ ግን ምን አለ? ጌታ ሆይ ከአንተ ወደ ማን እንሄዳለን? አንተ የሕይወት ቃል አለ። አሜን ነው። የሁለት ሰዎች ልዩነት አያችሁ? አሁን እውነትም አማኛና አማኝ የተባለና ውሸት አማኝ ተገለጠ። እውነት አማኝ ምንድን ነው የሚፈልገው? ቃልን ፈልጎ ይሄዳል። ውሸት ግን ምን ይፈልጋል? ታምርን። ኦ እዛ church እኮ የሚጣ እንትና እኮ ተፈወሰ፣ እገሌ እኮ እንትና ነው ብሎ ይሄዳል። ግልጽ ነው። ስለዚህ አሁንም በእኛ ዘመን ከሞት ወደ ህይወት መሸጋገር አለብን። በነገራችን ላይ ለምን? አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ምን አለ? ይህች ዓለም በማን ቁጥጥር ስር ናት? በክፉ ዓለም ቁጥጥር ስር ናት። ስለዚህ ያ ደግሞ ዓለም ወደ እግዚአብሔር መንግስት የሚለወጠው ስንት ላይ ነው? ራእይ ምዕራፍ 12 አንብበናል ከዚህ በፊት አይደለ? አሁን አይደለ የአምላካችን kingdom ሆነች፣ የአምላካችን መንግስት ሆነ ምድር ሁሉ ብሎ የዛን ጊዜ ሲያወሩ እንመለከታለን። ስለዚህ አሁንም ሰይጣን ተግቶ እየሰራ ነው። እንደነገርኳችሁ ችላ አትበሉ። የእግዚአብሔርን ቃል እዚህ class Bible study ብቻ ሳይሆን even ቤታችሁ እንኳን ለማጥናት ቢደክማችሁ ያ የእግዚአብሔር ሀሳብ አይደለም። እየደከመ አጥና፣ እየደከመ ለምን ሐዋርያቶቹ እንኳን እየሞቱ አይደለም ብሞትም የእግዚአብሔርን ቃል እየተናገርኩኝ ልሙት አይደለም እንዴ? ቢበርድህም እየበረደ ምን በል አጥና። ዝናብ ቢዘንብም እየዘነበም ና፣ የምሬ ነው። ኑ። ያ የሰይጣን ሀሳብ እንጂ የእግዚአብሔር ሀሳብ አይደለም። እንደ ልጆቹ መመላለስ ስላለብን ነው እንደዚህ የምላችሁ። እሺ። ስለዚህ I know life ኣችሁ ላይ ብዙ አይነት situation ችግር አለ። እመኑ፣ ይሄ አንዱ የሰይጣን ታክቲክ ነው። ለምን የእሱ ስትራቴጂ ልጄ ማለት ልጄ ለካ እገሌ መጣ Bible study፣ ስለዚህ እንዴት አድርጌ ልረብሸው አይደለ? ስለዚህ ቆይ እስኪ ስራ ላብዛበት፣ መስሪያ ቤት ይደውሉለት፣ ቆይ ጓደኞቹ ላስደውላቸውና እና እስኪ ዛሬ እንገባበዝና እንውጣ። አይ ቆይ እስኪ የሆነ ሰው ለብዙ ዘመን single የሆነ ልጅ አለ፣ እስኪ ቆይ ትዳር እንትን ልበለውና ሰርግ honeymoon ላስወጣቸው አይደለ? እመኑኝ፣ አንተ ከእግዚአብሔር ቃል እስከቀረህለት ድረስ የፈለገውን ምክንያት ይጠቀማል። ያገኘውን ሰርግ እኮ ደስ የሚል ነገር ነው አይደለ? ልክ እንዳልኳችሁ ግን point ኡ አንተ ከምን እንድትቀር ከእግዚአብሔር ቃል እንድትጎድል ነው ሀሳብ። ስለዚህ ለዛም ነው ከሞት ወደ ህይወት ለመሸጋገር everyday ምን በል ስጋውንና ደሙን ጠጣ፣ ያም የህይወት ቃል እንደሆነ እንመለከታለን። ዮሐንስ 5 እንደዚህ አለ፣ እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ህይወት አለው፣ ከሞት ወደ ህይወት ተሻገረ እንጂ ወደ ፍርድ አይመጣም። አሜን ነው። ያ ማለት የኛ reality ነው፣ እኛ ማለት አሜን ነው። ስለዚህ ይሄ አሁን ላይ የያዝነውን እስከ መጨረሻ ምን እንበል እንጠብቅ፣ እንያዘው። አሜን። ስለዚህ እግዚአብሔር ቃል ኪዳን ገባልን። እውነት እላችኋለሁ ቃሌን የምትሰሙ ከሆነ የላከኝንም የምታምኑ ከሆነ ምን የዘላለም ህይወት አላችሁ። Already አለ። ከዛ አሁን ትዝ ይላችኋል ነው last time ላይ አሁን ክርስቶስ ለምን ይመጣል? ለፍርድ ይመጣል አልኳኛ። ግን ለፍርድ ስንል by the way ሁለት ነገር ነው የሚከናወነው። ለፍርድ ሲመጣ ይሄ ልጅ አሁን ለምሳሌ እሱ አለ አይደለ? አሁን ሊፈርድ መጣ፣ እሱ ላይ ልቡን ያዋል፣ መጽሐፍ ይከፈታል፣ ይታያል። ከዛ already ስሙ በምን አለ? በህይወት መጽሐፍ ላይ አለ። ስለዚህ ልጄ ምን በል ከዓለም ፍጥረት ጀምሮ የነበረ መንግስት ምን በል ውሰድ። That's by the way ፍርድ፣ አንደኛው ፍርድ። ሁለተኛው ፍርድ ደግሞ ምንድን ነው? አሁንም እንደዚህ ይታያል፣ ስም በህይወት መጽሐፍ ላይ የለም። ስለዚህ ወደ ለቅሶና ጥርስ ማፋጨት ይህ ነው ፍርድ ማለት። ሁለት ነው ፍርድ ስላችሁ like ሁልሽንም እንደዚህ አንጠልጥሎ እንትኑስ ማለት አይደለም። እሺ መልካም የሰራ ወደ መንግስቱ፣ መልካም ያልሰራ ወደ ጨለማ ማለት ነው። ፍርድ ማለት ይሄ ነው። ስለዚህ የዛን ጊዜ ወደ ፍርድ አይመጣም ማለት even ምን አይልም አይቆምም። የዛን ጊዜ እንኳን ምን አይልም። ለምን? ህይወት ስላለው። ለምን? ቃሉን ጠብቆ ከምን ወደ ምን ስለተሻገረ? ከሞት ወደ ህይወት already ስለተሻገረ። የእሱ የሆኑትን ደግሞ ክርስቶስ ያውቃል። በጎቼ ምንን ይሰማሉ? ድምፄን ይሰማሉ። በሄደበት ቦታ ሁሉ ምን ስለሚሉት ስለሚከተሉት ማለት ነው። በእርግጥ ስለ ፍርድ የሚለውን ሌላ ጊዜ ላይ በደንብ አድርገን እንማማርበታለን። ስለዚህ እነዚህ ምሳሌዎች እንግዲህ ተመለከትን አይደለ? ከዚህ በፊት አጋርና ሳራ እንዴት እንደሆነ አሁን ላይ ማስተያየት እንደምንችል እንደ ምሳሌ መረዳት እንደምንችል ደምና ስጋውንም አሁን ላይም እንዲሁ እንዳለ ግን በተለየ መንገድ እንዳለም እንዲሁ እንደ ምሳሌ በዛ ዘመን አሁንም መታረድ ነበረበት፣ ክርስቶስ ታረደ። ደሙ በግንባራቸው ላይ መሆን አለበት። ነግራችኋለሁ። ቃሉ በምናችን ይጻፍ፣ በልባችንና በአእምሯችን መጻፍ አለበት። በደምና በህይወት ውስጥ ምን አለ? ማነው በስጋ ውስጥ ከሞት ወደ ህይወት ስላለ። ስለዚህ በመጀመሪያ ምጽአት ይህ ሲፈጸም የእግዚአብሔር ስጋና ደም እንደነበረ የዛ ዘመን ደግሞ የጠቦቱ ስጋና ደም እንደሆነ፣ የም ፋሲካ እንደሆነ እንመለከታለን ማለት ነው። ስለዚህ ታሪክን በአግባቡ ምን የሚረዳ አይን ይኑረን። አሜን ነው። አሜን። ምክንያቱም በእርግጥ ይሄንን ስለተጻፈልን ነው የተረዳነው፣ already ስለጻፉት ነው። ነገር ግን ሌሎችንም ስናነብ በዘፈቀደ በፍጹም ማለት የለብንም፣ መረዳት የለብንም። በመጀመሪያ መንፈሳዊ አይን ካልተከፈተ እንደዚህ ራሱ መረዳት በጣም የሚያቅት ነገር ነው። Imagine አድርጉት አዳምና ማን ነው አጋርና ሳራን እንደዚህ አድርጎ መተርጎም፣ ይሄ መንፈስ ቅዱስ ስላገዛቸው አይደል የጻፉት? ስለዚህ እኛ ጋርም ሲመጣ በአግባቡ የመረዳት ልብ፣ መንፈሳዊ አይን በተለይ በጣም ያስፈልጋል። በስጋዊ አይን ግን በፍጹም መረዳት ሰው አይችልም። ስለዚህ ልበ ደንዳኖች አንሁን። እዚህ ቃል ላይ ስንመጣ በአግባቡ ስርዓት ባለው፣ ምክንያቱም መጽሐፍ ቅዱስ የሞትና የሕይወት ጉዳይ ነው። አንደኛ አሁን ደግሞ መመሪያ ላይ ደርሰናል። እሺ፣ መጽሐፍ ቅዱስ ክፍፍል በይዘት ስንከፋፍለው መመሪያ ላይ ደርሰናል። አንደኛ በመጽሐፍ ቅዱስ ውስጥ መመሪያ ምንድን ነው? ያ ማለት instruction ብለን ያየነው ባለፈው ዕለት። በእርግጥ ስለዚህ ስናወራ ምንድን ነው? የእግዚአብሔር ሕዝብ ወደ ትክክለኛ መንገድ የሚመራ የእግዚአብሔር ትምህርት ነው። አሜን። መመሪያ ማለት ይህ ነው። አንድ ሰው መመሪያ ተሰጠው ማለት በየት መሄድ እንዳለበት ያውቃል። እግዚአብሔርም ሕዝቡን ወደ የት አቅጣጫ መምራት እንዳለበት የሚያስተምር ትምህርት ነው። ሁለተኛ እግዚአብሔር መመሪያን ታዲያ ለምን ሰጠን? ለዛኛውም ከፋፍለናል አይደለ? ለምን ሰጠን፣ እንዴት ይነበባል የሚለውን አሁንም ደግሞ መመሪያ ጋር ስንመጣ እግዚአብሔር መመሪያ ለምን ሰጠን? ሁለተኛ ጢሞቴዎስ ምን እንደሚል እናንብበው። ኦንላይኖች አላችሁ? እስኪ አንብቡልን፣
አለን።
አለን አለን።
አንብቡልን።
ቅዱሳት መጻሕፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው፣ ለማስተማር፣
የእግዚአብሔር መንፈስ ያለባቸው ናቸው። ለማስተማር፣ ለመገሠጽ፣ ለማቅናት፣ ለጽድቅም መንገድ ለመምከርም ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ሥራ ሁሉ ብቁ ሆኖ
ይኸውም የእግዚአብሔር ሰው ለመልካም ሥራ ሁሉ ብቁ ሆኖ እንዲገኝ ነው።
አሜን አሜን።
አሜን።
ቅዱሳን መጽሐፍት ሁሉ የእግዚአብሔር መንፈስ ያለባቸው ናቸው። ያም ለማስተማር፣ ለመገሰጽ፣ ለማቅናት፣ በጽድቅ መንገድም ለመምከር ይጠቅማሉ። ይኸውም የእግዚአብሔር ሰው ለመልካም ስራ ሁሉ ምን እንዲሆን ብቁ ሆኖ እንዲገኝ። አሜን ነው። ስለዚህ even ነገርኳችሁ፣ ምድራዊ ወታደርን ብዙ ጊዜ ማነሳው ስለሚቀራረብ ነው። Almost did you know by the way ወታደሮች የዜግነት ክብር ሲባል መዝሙሩ ሲዘመር በፍጹም ምንም አይነት እንቅስቃሴ አይኖርም። ምንም አይነት እንዲህ እንዲህና የለም። እና ከህግ ውስጥ አንዱ የሚለው ምንድነው? የዛ ዘመን መዝሙሩ ሲዘመር እባብ እንኳን ቢነክስህ አርፈህ ነው የምትቆመው እስከሚያልቅ ድረስ። እባብ እንኳን ቢነድፍህ አርፈህ ነው የምትቆመው። የምሬ ነው። እንደዛ ነው የሚለው። አስብ እንግዲህ ለማማ ለእናት ሀገር እንኳን እባብ ቢነድፍ ስትሞት እዛው ብትሞትም እዛው እያልክ ትወድቃለህ ማለት ነው አይደለ? Imagine አድርጉት። ለምድራዊ ሰው እንኳን እንደዚህ ያቀዳል። ሰው እንኳን ለእናት ሀገር ምን በል ስትሞትም ሀገርን እየጠራ ሙት። አንተስ ስትሞት የእግዚአብሔር ቃል በአፍ እየተነገረ ነው፣ እየሰማክ ነው። እንዴት ነው ነገሩ? ስለዚህ መጽሐፍ ቅዱስ ሲናገር እያንዳንዱ መጽሐፍትን መንበል ስታነብ በውስጡ ምን እንዳለበት መንፈስ እንዳለበት አንብብ። ለዛ ነው ትዝ ይላችኋል ባለፈው ስናነብ እያንዳንዱ መጽሐፍ የጻፉት ከራሳቸው ሀሳብ ተነስተው አይደለም። ማን እየመራቸው? መንፈስ እያገዛቸው። ስለዚህ ማንም ሰው በገዛ ፈቃዱ ሊተረጉም አይችልም። ለምን አትሉም? መጽሐፍትን ስታነቡ በገዛ ፈቃዳችሁ የምትተረጉሙ ከሆነ ነገር ግን የጻፈው መንፈስ ቅዱስ ሆኖ በሌላ ቋንቋ ምን እያልክ ነው? መንፈስ ቅዱስን እየተቃወምክ ነው። መንፈስ ቅዱስ እንደዚህ ነው ሲል አንተ አንብበህ አሜን አሌሉያ ብለህ ሌላ ነገር የምትጠቀምበት ከሆነ ያ መንፈስ ቅዱስ መቃወም ነው። ቅድም ስታስተምራችሁ ሰምታችኋል አይደለ? መንፈስን መሳደብ ይቅር የማይባል ኃጢአት እንደሆነ this is one of them። መጽሐፍ ቅዱስ እንዲህ ነው ብሎ አንተ አንብበህ ሌላ ትርጉም ከሰጠው ተቃወምከው ስራው። ትዝ ይላችኋል እንትና ጴጥሮስ ኢየሱስ ልሞት ይገባኛል ምናምን ብሎ ሲናገር ምን አለ? No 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 በፍጹም አለ። ከዛ ምን አለ ኢየሱስ? ሂድ ሴጣን ከፊቴ አይደለ? ሰይጣን ብሎ ጠራው። ሰይጣን ስለሆነ አይደለም። በእርግጥ ምክንያቱም የሰይጣን ስራ ምንድን ነው? መንፈስ ቅዱስን መቃወም። ስለዚህ ሰይጣን ማለት ተቃዋሚ ማለት ነው። የዛን ጊዜ ማን ሆኖ ተገኘ? እሱ የእግዚአብሔር የመንፈስ ቅዱስን ስራ ሊሆን የሚገባውን ተቃዋሚ ሆኖ ተገኘ። መንፈስ ቅዱስ ዓላማው ምንድን ነው? ኢየሱስ ክርስቶስ መሞት አለበት። ካልዛማ የት ትድናለህ? ኢየሱስ ክርስቶስ እኮ ካልሞተልህ የት ትድናለህ አይደለ? ስለዚህ ለዛ ነው የሰው ልጅ already የተማረ ከሆነ አያስፈልግም ለማስተማር አይልም ነበረ።
የሰው ልጅ ስርዓት የያዘ ቢሆን ኖሮ ለመገሰጽም አያስፈልግም ነበር። የሰው ልጅ የእምነት ህይወቱ የተጣመመ እድገት ባይኖረው ኖሮ ምን ለማቅናት አይልም ነበር። የሰው ልጅ ከጽድቅ መንገድ መሳቱ ባይገባው ኖሮ ኢየሱስ ማነው እግዚአብሔር ምን አይልም ነበር? በጽድቅ መንገድ ለመመለስ አይልም። ስለዚህ ለዛ ነው እያንዳንዱ ሰው እግዚአብሔር ላዘዘው ስራ ብቁ ሆኖ እንዲገኝ ምን መደረግ አለበት? መማር አለበት፣ መገሰጽ አለበት። በጽድቅ መንገድም ምን ማለት አለበት? መሄድ አለበት። ስለዚህ እዚህ ቦታ ቆመንም ስናስተምራችሁ ለዛ ነው ብዙ ነገር ተማራችሁ አይደል? ይሁን መማር የሚለው አለ። መገሰጽ ከሆነ ደግሞ አይ ይሄ ነገር ሳነበው እንደዚህ እንደዚህ ነው፣ አይ እንደዚህ ነው ብትለኝ፣ አይ ቆይ እስኪ ደግሞ መጽሐፍ ቅዱስ ምን ይላል? ቆይ ቁጭ ብለን ደግሞ እንየው። መጽሐፍ ቅዱስ እንደዚህ እንደዚህ ነው ካለ ምን መደረግ አለብን? መገሰጽ አለብህ ማለት ነው አይደል? መጽሐፍ ቅዱስ ሲናገር ዘር ምንድን ነው አለ? እግዚአብሔር ቃል። አንተ ግን አይ ፍቅር ነው ብትለኝ ነው አይልም መጽሐፍ ቅዱስ አይልም። ተመለስ ወደ ምን ዘር ወደሚለው ተመለስ እላለሁ። ስለዚህ ይህንን አይተን ደግሞ ምን መደረግ አለብን? መስተካከል አለብን። በእርግጥ በእምነት ህይወታችን ላይ ሲመጣ ከድሮ ጀምሮ የተነገረ ሐሰት እውነት አድርገን ስለምንይዝ ስሩ በጣም ስለሚሰድ፣ በተለይ በጣም ስለሚሰድ ለመንቀል ይቸግራል። ስለዚህ ለመንቀል እንኳን ብንታገል እኛ እንኳን አስተማሪዎች እዚህ ያለነው ራሳችሁ እንኳን ለመንቀል ብትሞክሩ በጣም ነው የሚያመው፣ በጣም ነው comfort የሚነሳችሁ። ስለዚህ የዛን ጊዜ ቆይ እስኪ እኔ ጋር ችግር አለ ብለን check ማድረግ እንጂ አይ ይሄ ነገር ሳስበው ምናምን ብላችሁ መሄድ የለባችሁ። ለምን ያማል። Do you think ሰው ሲገሰጽ ደስ ብሎት አሜን ሃሌሉያ ብሎ የሚቀበል የለም አይደለም? በፍጹም የለም እኮ በምድራዊ እንኳን ብታስቡት ለማቅናት ሲል የተጣመመ ሰው አለ ማለት ነው። የተጣመመ ሰው እንዲህ ነበር የተመቸው ማደግ፣ ግን እግዚአብሔር አይ አይደለም ቆይ እንዲህ ነው መሄድ ያለበት ሲል ደስ የሚል ይመስላል? በፍጹም አይልም አይልም። እኛ ጋርም ሲመጣ እንዲህ ነው። ስለዚህ ምን ይህ ሁሉ ግን ለአንተ መልካምነት ነው። ለምን እግዚአብሔር የሚወደው ምን ይላል? ይቀጣል፣ ይገስጻል። ስለዚህ ለእሱም ደግሞ ዓላማ እና እቅድ ብቁ ሆነ እንድትገኝ ነው። ስለዚህ ቢያምህም ምን በል ቻለው ቻለው። ስለዚህ እነዚህ ሁሉ ነገሮች የእግዚአብሔር ሕዝብ በሚገባ ለማስታጠቅ የተሰጡ ነገሮች እንደሆኑ እንመለከታለን። ዕብራውያን 12 5 እስከ 6 ደግሞ ምን እንደሚለን እስኪ offline ኦች አንድ ላይ እናንብብ። 1 2 3። ልጆች እንደመሆናችሁ እንዲህ በማለት የተናገራችሁን ማብራቱ ቃልም ረስታችኋል። ልጄ ሆይ የጌታ ቅጣት አታቃልል፣ በሚገስጽም ጊዜ ተስፋ፣ ምክንያቱም ጌታ የሚወደውን ይገስጻል፣ እንደ ልጅ የሚቀበለውንም። አሜን አሜን ነው። ስለዚህ ይሄ ትክክለኛ የአባት ልብ ነው። የአባት ልብ ነው። ለምን even በምድራዊ እንኳን ልጁ ያልሆነውን አባት መጥቶ ይቀጣል እንዴ? አንድ ሰው ልጁ ያልሆነውን ልጅ መጥቶ ይቀጣል? አይቀጣም። ልጁ አይደለም ምን አገባኝ አይደለም የሚለው። ግን አባት ልጁ ምን ያደርጋል? ያስተካክላል፣ ይቀጣል። ይቀጣል እኮ ሲል by the way ጥፋት እኮ ስላጠፋ አይደለም እንዴ? ስለዚህ of course እኛም እናጠፋለን። አናጠፋም ማለት አይጣል ነው አይደለም? ስለዚህ ግን ምን መደረግ አለብን? መስተካከል አለብን። ስለዚህ ልጅ እባክህን ምን የጌታን ቅጣት አታቃለው በፍጹም፣ በሚገስጽም ጊዜ ምን አትበል፣ ተስፋ አትቁረጥ። እኔ ስንት ጊዜ ተስፋ እንደቆረጥኩ ታውቃለህ? ስንት ጊዜ የምሬ ነው ብላችሁ በጣም ነው የሚከብደው። በጣም የእግዚአብሔርን ስራ መስራት በተለይ በጣም ብዙ ነገራችሁን ነው በቃ የሚያስተዋችሁ። ግን ምን አትበል፣ አትቁረጥ። እኛ ተስፋ የምናደርገው ምድራዊ ነው እንዴ? አይደለም፣ ሰማያዊ አይደለም እና ዘላለማዊ። ስለዚህ አይ ዛሬ ስራ ደስ አላለኝም፣ ዛሬ አልተመቸኝም ብለህ Bible study አትቅር አትቅር። ያ ምድራዊ ይሄ ሰማያዊ አይገናኝም። ስለዚህ ምክንያቱም እግዚአብሔር ስለሚወድህ ምን ያደርግሃል? ይቀጣል። Intention ኑ ይህ ነው። አለበለዚያማ ተጣመህ ብታውቅ መግቢያ የት እንደሆነ ያውቃል አይደለም? ያንን ግን ስለማይፈልግ እግዚአብሔር ምን ያደርግሃል? ተግሳጽን ይሰጥሃል። ስለዚህ ስለሚወድህ እንድትኖርለት ፈልጎ እንጂ በፍጹም ለሌላ ነገር አይደለም። እኛ ጋም ቢሆን by the way በጣም attendance ኣችሁ ስትቀሩ እንጨነቃለን። ስንደውል ለሌላ ነገር አይደለም intention ኑ። ያን ብትቀሩ ነገራችኋለሁ። ብዙ ነገር ነው miss የምታደርጉት። ስንቶቻችሁ በጣም ብዙዎቻችሁ switch off የምታደርጉ ላላችሁ ሲጠራ በፍጹም የማታነሱ intention ኣችሁ ምን መስሏችሁ ነው? ከእግዚአብሔር ቤት እንዳንቀር አይደለም እንዳንጎል ለዛ እንጂ ለሌላ ነገር አይደለም። አስቡት፣ የማይረባ ነገር ተርካሻ ስልክ ሳታነሱ ወይ እንትን ነገር አመለጣችሁ፣ በሚቀጥለው ስትመጡ ግራ ተጋባችሁ፣ አይ የትምህርት ስህተት ነው ብላችሁ ሄዳችሁ ማን አጣ እዚህ ውስጥ? ስለዚህ እባካችሁ እሺ የምናደርገውም ነገር እንደ ትልቅ ሰዎች ማድረግ አለብን። ስለዚህ መመሪያን እንዴት አድርገን እናንብብ? በመጀመሪያ ደረጃ እግዚአብሔር ማስጠንቀቂያን ሲሰጥ ልብህ አይታወክ፣ ተረጋጋ፣ ተረጋጋ። እንደውም እግዚአብሔር እኮ ተግሳጽ ሲሰጥ እኮ መልካም ነገር ነው። ያ ማለት አሀ መንገድ እየሳትክ ነው፣ ስለዚህ ከመምሸቱ በፊት ምን በል ተስተካከል እያለ ነው። ስለዚህ ልብህ አይታወክ። ተግሳጽ ሲሰጥ ለምን ስልክ አላነሳም ስትባል አይ ዛሬ ግዴታ catch up ማድረግ አለብህ፣ ዛሬ ግዴታ መማር አለብህ ከተባል ምን መልካም ልብ ይኖራል። አይ እኮ ለእኔ ብለው ነው አይደለም ያው ብር ማስከፈል እንጀምር። Theology class ምናምን ላይ አይቀርም እኮ 4 ሰዓት 5 ሰዓት ቁጭ ብለህ ትማራለህ። I think ልዩነቱ እሱ መሰለኝ። በሚቀጥለው እንጀምር። Let's make them pay። እየቀለድኩ ነው። እሺ ለማንኛውም እባካችሁ ምን አይበል ልባችሁ አይታወክ። Comfort ባይሰማችሁ የሆነ የሚቆረቆር ነገር ቢሰማችሁ ጥሩ ነው። By the way አለማወቅን ማወቅ ራሱ እውቀት እንደሆነ ታውቃላችሁ። አለማወቅን ማወቅ እውቀት ነው። ሳታውቅ ከተገኘ ምን ታደርጋለህ? ታውቃለህ። ግን ሳታውቅ አለማወቅን ሳታውቅ አውቃለሁ ብለህ ብትገኝ ቅድም እንዳየነው እንደ እንቁራሪቷ እንሆናለን። ሰውም የዛን ጊዜ አይረዳህም፣ ላሳይ ላስረዳ ብሎ አይመጣልህም። ሁለተኛ ደግሞ ማዳመጥ ብቻ ሳይሆን ምን የምንል ቃሉን የምንጠብቅ በትጋት የምንጠብቅ አይደለም እንዴ? ለዛሬ ምን ኤፌሶን 6 ደግሜ ደጋግሜ የምነግራችሁ ምን ቃሉን ታጠቅ ሲልክ ምን በል ቀን በቀን ተለማመደው፣ አንብበው፣ ጠብቀው። ተናጋሪ ብቻ አትሁን፣ በህይወት ይታይ። ቤተሰቦች wow ይሄ ሰው ለካ የጌታን እንትን ሲል እንዴት ተቀየረ፣ እንዴት አማረበት ይበሉ። በምድራዊ ብቻ አይደለም በመንፈሳዊ። ለምን እግዚአብሔር አንተን ተገን አድርጎ ሰባት ትውልድ ምን ይላል ይባርካል። ቃል መጽሐፍ ቅዱስ እንደዛ አይደለም የሚለው? አንተን ይዞ ምን ያህል ሰባት ትውልድ ይባርካል። ስለዚህ ቤተሰቦቻችሁ መባረክ ካለባችሁ እናንተ ስራ ስሩ፣ ቃሉን ጠብቅ፣ ታጠቅ አይደለም? አሜን ነው። ለዚህ ደግሞ የሚያግዘን ጸጋ ነው። ስለዚህ ልባችሁ አይታወክ። ታውቃላችሁ፣ ልባችሁ አይታወክም። ለምን እግዚአብሔር ምን አለ? ተረጋጋ አይደለ? እኔም አምላክ እንደሆንኩ ምን በል እወቅ። ስለዚህ ተረጋጋ። ስገስጽ ምን በል ተረጋጋና ምን በል ተለወጥ። አዳማጭ ብቻ ሳትሆን ደግሞ ቃሉን ጠብቅ ሲል ለአንተ በጣም ቀላል ነገር ነው። ሶስተኛው ጋር ግን በምሳሌ ውስጥም የተጻፈ እንደዚሁ ምን አለ የትንቢት መመሪያ አሉ። ስለዚህ እሱን ደግሞ እስቲ አሁን እንፈልጋለን። እነዚህ ከባድ ከሚባል ውስጥ ነው። ስለዚህ የትንቢት ቃል ታዲያ በመመሪያ ውስጥም አለ ማለት ነው። እንዴት ነው ነገሩ? አይተውት ታሪክ፣ መመሪያ፣ ትንቢትና ፍጻሜ። በቃ ግን ትንቢት በየቦታው ነው ያለው፣ በየቦታው። አንድ ምሳሌ እንመልከት እስቲ። ማቴዎስ 7:6 እና ኢሳይያስ 66:17 እንደዚህ ይላል። ኦንላይኖች ማቴዎስ 7ን እናንብብ።
በእግራቸው እንዳይረግጡት
ተመልሰውም
የተቀደሰ ነገር ለውሾች አትስጡ፣ ዕንቆቻችሁንም
ነገር ለውሾች ዕንቆቻቸውን በእሪያ ፊት አትጣሉ።
አሜን አሜን። ማቴዎስ 7 ሲናገር እንደዚህ አለ፣ በእግራቸው እንዳይረግጡትኝ ተመልሰውም ነክሰው እንዳይቦጫጭቋቸው ምን አለ? የተቀደሰውን ነገር ለውሾች አትስጡ፣ ዕንቆችንም በእሪያ ፊት አትጣሉ። አሜን። ይሄ መቼስ እግዚአብሔር ስለ ምድራዊ ውሻና ስለ ምድራዊ እሪያ አይደለም ያወራው አይደል? አሁን መረዳት ትችላላችሁ። ማናቸው ውሾች? ያው ክፋት ያለባቸው ሰዎች በእርግጥ ማን እንደሆኑ እንማራለን ወደፊት። ውሾች ማለት ክፋት ያለባቸው ብቻ ሳይሆን ምን አለ በመጀመሪያ በእግራችሁ እንዳይረጋግጧችሁ ተመልሰው እንዳይነክሷችሁ አይደለ? ሌላ ቋንቋ እኮ ኦ የኔ ውሻ ምናምን ብለህ ምግብ ትሰጠዋለህ፣ ይበላል። ከዛ ግን ባለቤቱን አያውቅም። መልሶ ምን ያህል ይነክሳል። ከሃዲ ማለት ነው። ከሃዲ የሆኑ ሰው ለእግዚአብሔር ምን የሆኑ ከሃዲዎች የሆኑ ግልጽ ነው። እግዚአብሔር በመና ያንን ሁሉ ሰጣቸው፣ ያንን ሁሉ አደረገላቸው ህዝቤ ብሎ መልሶ ግን አልነከሱትም፣ ነከሱት። ስለዚህ ማቴዎስ 7 ላይ ሲናገር ስለ እነዚህ ሰዎች ምን አትበሉ፣ አትስጧቸው፣ ምክንያቱም እነሱ ባህሪያቸው እንደዚህ ስለሆነ። ኢሳይያስ 66ም ሲናገር እንደዚህ አለ። አንድ ላይ እናንብበው። 1 2 3። ወደ አትክልት ቦታዎች ለመሄድ በተክሎች አንዱ ለማምለክ ራሳቸውን የሚቀድሱና የሚያነጹ የእሪያዎችን አይጦች ስጋ የረከሱን ነገሮች የሚበሉ ሁሉ የመጨረሻ ፍርዳቸውን በአንድነት ይቀበላሉ ይላል ጌታ። አሜን። ስለዚህ እዚህ ላይም ሲናገር ተመሳሳይ ነገር ነው የሚያወራው። እንግዲህ በአትክልት ቦታዎች ለመሄድ ከተክሎች አንዱ ለማምለክ ራሳቸውን የሚቀድሱና የሚያነጹ እነዛ ማናቸው? የእሪያዎች የአይጦችን ስጋ የረከሱ ነገሮችን የሚበሉ የመጨረሻ ፍርዳቸው already ምን ብለዋል? በአንድነት ይቀበላሉ። ሁሉም በአንድ ልልልል እያሉ ይቀበላሉ። Already ለስናየት already ተናግሯል እያልኩ ማውራው already ተናግሯል።
ማናቸው እነዚህ እርያ የተባሉት አይጦቹ እነማን ናቸው? ስለ እንስሳ በደንብ የምንማርበት ጊዜ አለ መጽሐፍ ቅዱስ ላይ። ስለዚህ ከዚህ እንድትወስዱ ላይ የምፈልገው ነገር ምንድነው? Even በመመሪያ ውስጥ እየተናገረ ነው። እንደዚህ አታርግ አይደለም፣ ለውሻና ለአሳማ ምን አትበል፣ አትስጥ። የተከበረው ነገር፣ የተከበረ ነገር ምንድን ነው? በነገራችን የእግዚአብሔር ቃል ነው። እሺ፣ እዚህ ውስጥ የተከበረው ነገር የእግዚአብሔርን ቃል በሌላ ቋንቋ አሁን ለሱ የእግዚአብሔር ቃል እንደዚህ ይላል፣ እንደዚህ እንደዚህ ነው፣ እሺ አሜን አሜን ብሎ በላ በላ። ከዛ next time ላይ ምን የለም ጠፋ ማለት ነው። ከዛ መልሶ አንቺ እኮ ድሮ ማውቄሽ ነበረ እንደዚህ ነበርሽ ምናምን ነገር እንደማለት ነው። ግልጽ ነው። እነዚህ ምንድኖች ናቸው? ከዳተኛ ሰዎች እንደሆኑ እንመለከታለን። ስለዚህ ለነዛ ሰዎች ምን አትበል፣ አትስጣቸው። ዕጣ ፈንታቸውን ፍርዳቸው ምን ብሏል? Already ስለተቀበሉ። ሁለተኛ ጴጥሮስ ላይ ምን እንደሚለን እንመለከታለን። ሁለተኛ ጴጥሮስ አለ እንደዚህ አለ። ጌታችንን አዳኛችንን ኢየሱስ ክርስቶስ በማወቅ ከዓለም እርኩሰት ካመለጡ በኋላ እንደገና ተላልፈው ቢሸነፉ ከመጀመሪያው ይልቅ የኃይለኛ ሁኔታቸው የከፋ ይሆናል። የጽድቅን መንገድ ካወቁ በኋላ ከተሰጣቸው ቅዱስ ትእዛዝ ወደ ኋላ ለሚመለሱ የቀድሞውን የጽድቅ መንገድ ባላወቋት ይሻላቸው ነበር። ውሻ ወደ ጥፋቱ ይመለሳል፣ እንዲሁም አሳማ ቢታጠብም ተመልሶ በጭቃው ላይ ይንከባለላል የሚለው ምሳሌ እውን ይሆንባቸዋል። አሜን ነው። ይሄም ዳግም ለሚመጡ ሰዎች ማለት ነው። ዳግም ምጽአት ላይ ላሉ ሰዎች የተነገረ ማስጠንቀቂያ ነው። እንግዲህ ይሄ እንግዲህ መመሪያ ነው አይደለ? ለእነዚህ እንዲሆንባቸዋል እያለ ማስጠንቀቂያ እየተናገረ ነው። ግን again ትንቢት አለ ውስጡ። ምን አለ ጌታ? እነዚህ ሰዎች በነገራችን ላይ ምን አላቸው? ኢየሱስ ክርስቶስ እንደ ግል አዳኛቸው አይደለ? እንደ ግል አዳኛቸው አድርገው በማወቅ ከዓለም ከርኩሰት ነገር ምን ካደረጉ በኋላ ካመለጡ በኋላ ተመልሰው ቢመጡ ከመጀመሪያው ይልቅ ሁለተኛው ላይ ያላቸው ህይወት ምን ይሆናል? የከፋ ይሆናል። ለምን? እነዚህ ሰዎች already ጽድቅን ቀምሰውታል፣ መንፈሱን ቀምሰውታል። ቀምሰውት ግን ወደኋላ የሚመለሱ ሰዎች እነሱ ላይ ምን ይላል? የከፋ ይሆናል። በመጀመሪያም ባያውቁት ይሻላቸው ነበር። ቢያንስ የዛኔ እንኳን ስላላወቅክ ይባልላቸዋል፣ ስላልተረዳክ ይባልላቸዋል። ግን የጌታን መንገድ በጽድቁ መሄድ ጀምረው ወደኋላ ለሚሉ ሰዎች፣ back ለሚያደርጉ ሰዎች ግን ሁለተኛ ሁኔታቸው ምን እንደሚል ይበልጡኑ የከፋ እንደሚሆን ይናገራል። ስለዚህ የጽድቅ መንገድን ካወቁ በኋላ ይላል ከተሰጣቸው ቅዱስ ትእዛዛት ወደ ኋላ ከሚመለሱ የቀድሞውን ጽድቅ ባያውቁ ይሻላቸው ነበር። ስለዚህ ሁልጊዜ መጠንቀቅ አለብን። እዚህ ቦታ ላይ እንደዚህ እንደዛ እንደዚህ ተብሎ ከተነገረ በኋላ አላምንም ብለህ ብትሄድ እንደማለት ነው። በእርግጥ ስነግራችሁ ምን በል መጽሐፍ ቅዱስን ግለጥ ይላል አይልም፣ check አለ ካለ ምን በል 100% አምነህ ተቀበል። ግን ለእነዚህ ሰዎች ምን ባይላቸው ይሻል ነበር? መጀመሪያውኑ ስለ ጽድቅ መንገድ ባይነገራቸው ይሻል ነበር። ወይም ደግሞ አስቡት፣ እኔ አስተማሪ ሆኜ ባላስተምራቸው ይሻል ነበር። አስተምሬ ነግሬያቸው ነግሬያቸው ግን ወደ ኋላ ሄደው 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 መሀል ላይ ሲደርሱ ምን አሉ? ወደ ኋላ ስለተመለሱ ይበልጡኑ ምን ይላቸዋል? ይከፋባቸዋል። ትዝ ይላችኋል ስለ መንግስተ ሰማያት ብለን አሳ ስናወራ አሳ ከየት ከባህር አይደለ በእንትን ይወጡና ከዛ basket ላይ ከዛ በኋላ ግን ምን አደረጋቸው? መልካም አሳው መልሶ ወደ ባህር፣ ማነው ክፉ አሳ መልሶ ወደ ባህር፣ መልካሙ ወዴት? ወደ ቅርጫት ገባ። ያ አሳ ከባህር ነው የወጣው። Imagine ከክፉ ነገር ነው የወጣው። ወደፊት እንማረዋለን ምን እንደሆነ። ከክፉ ነገር ወጥቶ በእንትኑ ተምሮ ምናምን ነገር አይ ሲ ምን ይደረጋል? ያ አሳ ክፉ አሳ ነው ማለት ነው። ልቡ መልካም አይደለም ለእግዚአብሔር ቃል። ምን ይደረጋል? መልሶ ይጣላል። ለዛ አሳ ወየውለት ነው። ይበልጡኑ ምን ይልበታል? ይከፋበታል። መስማትን ሰምቷል፣ ማየትን አይቷል፣ ጽድቅን መቅመስ ቀምሷል። ግን እንደ ውሻ ወደ ጥፋቱ ስለሚመለስ አሳማ ብናጥበው በእግዚአብሔር ቃል ብናጥበው መልሶ ወደ ጭቃው ስለሚመለስ ለዛ ሰው ምን ይሆናል? የባሰ ይሆናልና የሚለው ምሳሌ ነው የሚለው ራሱ ምን ይልባቸዋል? እውን ይሆንባቸዋል አለ። ስለዚህ ከዚህ ጠብቀን አሜን ነው አሜን። ስለዚህ ሁለት እንትን እዚህ ላይ ሌላ ለምሳሌ ማቴዎስ 5:27 ይሄ ትዝ ይላችኋል። ሲነግራቸው በተራራ ላይ ቆሞ ሲያስተምራቸው እንደዚህ ያለ አይን እንትናችሁ ከሚያስጥላችሁ ይልቅ አይናችሁ ወደ አውጥታችሁ ብጥሉት ይሻላል አይደለ? አንድ እጅ ኃጢአት ከምታሰራክ ምን በል ቆርጠህ ብጥላት ይሻላል እያለ ሲናገር እናያለን። ስለዚህ ይሄ ራሱ ትንቢት ነው፣ ትንቢት ነው። ልብክ እንደዛ ድንድን ከሚል ምን ብትለው ይሻላል? ቆፍረህ ብታስተካክለው ይሻላል። በልብ ምክንያት ቃሉ ባይገባ በምድራዊ አይን ከምታይ ይልቅ መንፈሳዊ አይንህን ክፈት። በእርግጥ ስለዚህ ወደፊት እንማማራለን ምን ለማለት እንደፈለገ። ስለዚህ ዓይንህ ለኃጢአት ምክንያት ከሚሆንብህ ምን በል አውጥተህ ብጥላት ይሻላል ሙሉ ሰውነትህ ከሚጣል ይልቅ እያለ የሚያስተምርበት ነው። ማቴዎስ 25 ይሄን ታውቁታላችሁ። ሶስት መንግስተ ሰማያት ይህን ትመስላለች ብሎ የተናገረበት ትምህርት ነው። 25 ላይ ሲመጣ እንትን አለ በግ ማን 24 ላይ ነው sorry፣ 25 ላይ የመጀመሪያው አንድ ላይ ሲገባ እንግዲህ በግ ፍየል ምናምን እያለ የሚከፋፈልበት ትዝ ይላችኋል። እንዲሁም ደግሞ እዛው ላይ ምን አለ? በግ ለመሆን ምን መደረግ አለበት? አንብበናል፣ ትዝ ይለኛል። እሺ ለማንኛውም አሁን እናንብበው። በግ ለመሆን ምግብ፣ ውሃ፣ ልብስ ለባልንጀራችን መስጠት፣ እንግዳን መቀበል፣ እስረኛን መጠየቅ። ስለዚህ ነገ ፕሮግራም አለን። አቃቂ ቃሊቲ እንሄዳለን ማለት ነው። አይደለም አይደለም አይደለ? ታውቃላችሁ፣ ይሄን ስለተማራችሁ ታውቃላችሁ ምን ማለት እንደሆነ። ትዝ ይላችኋል። ሰማርያዊ ሰውዬ ብዬ ያ ሰውዬ ደብድበውት በሕይወትና በሞት መካከል አፋፍ ላይ ጥለውት ሄዶ ከዛ ግን ያ ሰውዬ ሳማሪታዊ ሰውዬ አንስቶ አለበሰው፣ አጠጣው አይደለም ቦታ አረዘውም ይላል። ብዙ ነገር እንዳደረገለት እናያለን። ያ ሰው ጻድቅ ሆኖ እንደተገኘ ነገር ግን በዛ ውስጥ እንኳን ምን አለ? ምሳሌ አለ። በደንብ አድርገን እንማለት። ስለዚህ ለባልንጀራዬ ምግብ መስጠት፣ ውሃ መጠጣት፣ ልብስ ማልበስ እንዲሁም ደግሞ እንግዳን መቀበል፣ እስረኛን መጠየቅ ማለትስ ምን ማለት ነው? በጣም የሚገራርሙ ትርጉሞች ስላሉት በሚቀጥለው ክላሳችን እንማማራለን ማለት ነው። ስለዚህ ምን እንሁን? Even መመሪያ ላይ ሲመጣ ትንቢት እንዳለ እንመለከታለን። ስለዚህ መመሪያ ስናነብ ልክ እንዳልኳችሁ ልባችን አይታወክ፣ አዳማጭ ብቻ ሳይሆን ምን እንሁን? ቃሉን የምንጠብቅ እንሁን። በምሳሌ የተጻፈውን የትንቢትን መመሪያ ምን እንበል ፈልገን እንወቅ፣ ማየትም አለብን። በእርግጥ እዚህ ክላሳችን ላይ እሱን ስለምናደርግ ችግር የለም። ስለዚህ ከባዱ ላይ በፍጹም እንዳትንደረደሩ፣ እንዳትወድቁ። አሁን ላይ ተምራችሁ ተምራችሁ መሀል ላይም እንዳትወ ለምን ገና እኮ አራተኛ class ነው። 96 ክፍለ ጊዜ አለ። እግዚአብሔር ከረዳ አይሆንም። አሁኑ ደከማችሁ 90 ምናምን ስል አይዟችሁ። እኔ እንኳን ቆሜ።